ይሄ ኢየሱስ ፍጡር ነው የሚለው አስተምሮ በመጽሐፍ ሁሉ ተጽፎ መሐላ አንድ የትኛውም ሃይማኖት የገባ ኢየሱስ ፈጣሪ ሳይሆን ሰው ነው የሚለው በአይሁዳውያን አስተምሮ ራሱ የእናንተ ሻዳ በእኛ አስተምሮ ገብቷል። በጣም ነው ደስ የሚለው ግን አስገብተውታል አይሁዳውያን። የሻዳ የመሐላ የሚባለው አንድ ክርስቲያን ይሁን የትኛውም ሃይማኖት ተከታይ ይሁን ወደ አይሁድ ሲገባ መሐላ ሲምል ከዛ ውስጥ እንዲገባ ተደርጎ መጽሐፍ ሁሉ በቋንቋ ሁሉ ተተርጉሞ ወጥቷል። አሁን አይተዋል ይህንን።
ያለው ላይ ሉቃስ ላይ ያለው ክርስቶስ ምን ይላል አለ?
ችግር የለም፣ ችግር የለም፣ ችግር የለም።
መከራ ይቀበላል በሶስተኛው ቀን ይነሳል የሚለው የቱ ጋር ነው ያለው? Please እንትን አትበል።
ኢሳያስ 53፣ ኢሳያስ 53።
መከራ ይቀበላል በሶስተኛው ቀን ይነሳል የሚል አለ ኢሳያስ 53 ላይ?
ይሄው ላመጣልህ አይደል እንዴ?
አለ ወይ ነው የምልህ እኮ፣ አለ ወይ ንገረኝ ብቻ። አዎ ብለህ ቃሉን ንገረኝ። እንዴ
መከራ እንደሚቀበል አዎ ይናገራል። መከራ እንደሚቀበል ይናገራል። እንደታረደ ይናገራል።
ክርስቶስ መከራ ይቀበላል በሶስተኛው ቀን ከሙታን ይነሳል የሚል በጥቅስ የተጻፈ ጥቅስ አለ ወይ? ተጽፎ የተጻፈ?
ለ3 ቀን የሚል የለም። እንደሚነሳ ግን ይናገራል።
ታዲያ እሱን ነው እኮ የምጠይቅህ እኮ፣ ያልበላኝን ነው እኮ እያከክ ያለው ያድየዋ ምን ነካ ሀቢቢ?
እንዴ ቆያ እንደዛማ ከሆነ፣ ቆይ ቆይ፣ እንደዛማ ከሆነ አሁን ለምሳሌ አስቀድሞ በትንቢት የተነገሩ አሁን ለምሳሌ አነጋገራቸው እንዴት ላድርግ፣ በትረ መንግስት አሁን ቁጥቋጥ ይለዋል። ስለዚህ ቁጥቋጥ ነው የምንጠብቀው ማለት ነው።
ይላል። ቁጥቋጥ ተፈጽሟል። በነቢያት ቁጥቋጥ የተባለው አለ፣ ቁጥቋጥ ተብሏል።
ቃል በቃል እኮ ቁጥቋጥ ነው የሚወጣው።
ታዲያ በነቢያት ቁጥቋጥ የተባለው ይፈጸም ዘንድ አለ። የቱ ጋር ነው የተባለው?
የቱ ጋር ነው እንደዛ የተባለው? እስኪ አምጣ አሳየኝ።
ኢሳያስ 11 ኢሳያስ 11 1።
እንደዛ አዲስ ኪዳን ላይ፣ አዲስ ኪዳን ላይ፣ አዲስ ኪዳን ላይ።
ትንቢት ነዋ። ተፈጸመ ነው የሚለው እኮ፣ የተባለው ይፈጸም ዘንድ ነው የሚለው።
የት አለ? የቱ ጋር ነው የተፈጸመው?
ምኑ ቁጥቋጥ ወጣ? ኢየሱስ ወጣ፣ ከናዝሬት ወጣ።
እኮ አዲስ ኪዳን ላይ የቱ ጋር ነው እንደዛ ያለው?
ማቴዎስ 2:14።
እስቲ እንየው።
16፣ 2:16።
2:16 ላይ።
አሁንም ከ point ኡ እየወጣ ነው ያለው። ዝም ብዬ ያልኩ ስለማከብረ ነው እንጂ አላስወጣም ነበር።
ማቴዎስ 2፣ እሺ፣ ገብቶኛል።
2:16 ላይ በነቢያት ናዝራዊ የተባለው ይፈጸም ዘንድ ወደ ናዝሬት ገባ አይልም?
እና ቁጥቋጥ የሚለው የት አለ እዚህ ጋር?
ናዝራዊ ማለት ምን ማለት ነው ትርጉሙ? ናሳሬስ።
ናዝራዊ ማለት የተቀባ ማለት ነው፣ አገልጋይ ማለት ነው።
አይደለ? ናዛሮስ ማለት ሂድና ይኸውና ኢሳያስ 61 ላይ ግሪክ Septuagint ንና ኢሳያስ 61 ናዛሮስ የሚለው ቃል ናሴር ከሚለው ቃል ነው የመጣው። ኢሳያስ 61:1 ላይ የዕብራይስጡን ግባና ይኸው ከፈለክ። አሁን ሌላ ቦታ እየሄድክብኝ ነው። ናሴር አይልም?
ምኑ ላይ? ቆይ እሺ ልክፈተው።
ኢሳያስ 61:1 ላይ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል አይልም?
አይደለም፣ እሱን ከእሱ ጋር አገናኝቶ አይደለም ናዝራዊ የሚለው። ኧረ ተው ኧረ ተው ግን ኡስታዝ፣ ኧረ ተው ግን አላሳዝንም?
አንተ ይኸውልህ ማቴዎስ ወንጌል ቆይ ማቴዎስ ወንጌል 2:16 ላይ የግሪኩን ራሱ ዝም ብለህ Strong number ኡ ስትነካው ከዕብራይስጡ ናሴር ከሚለው ቃል ነው የመጣው አይልም?
አላሳዝንም ኡስታዝ ግን? እኮ አሁንማ በቃላት አሁን የቃላት እንትን ልንሆን ነው። እኔ እናንተ አሁን የቃላት ጨዋታ አይደለም ትርጉሙን ሳይሆን፣ ቆይ ቆይ፣ ትርጉሙ ሳይሆን ናዝራዊ የሚለው እኮ እሱን አይደለም 61
ታዲያ ትርጉም እኮ ነው። አሁን እኮ ቃሉን ራሱ ናሳሮስ ማለት ቁጥቋጥ ማለት ነው እንዴ? ያዲ ሌላ ቦታ ለምን ትሄዳለህ?
ገባኝ ግን
አውቀህ እኮ ነው። አሁን ምንድን ነው እያደረግክ ያለኸው? ያቺ የመጀመሪያ point ኧ እንዳትዳሰስ ስለፈለክ አሁን እየመጣ ያለው ሉቃስ 24:46 ተመለስ። አሁን ነቅቼ ይባላለሁ። አውቀህ ለማዛግ እንደሆነ ገብቶኛል ማለት ነው። ክርስቶስ መከራ ይቀበላል።
ወይ እንደዛ አይደለም። ቆይ ቆይ፣ እንደዛ አይደለም።
እሺ ተመለስ ተመለስ
መከራ እንደሚቀበል አላሳየውም? አሳይቻለሁ።
ተመለስ። በሶስተኛው ቀን ከሙታን ይነሳል ተብሎ ተጽፏል አለ። የት ቦታ ላይ ነው የተጻፈው?
እኮ ቆይ ቆይ፣ እሺ መከራ መቀበሉን አላሳየውም ወይስ አሳይቻለሁ? ኢሳያስ 53 ላይ።
አንድ ላይ ነው ያለው። ጥቅስ ከሆነ quotation ነው እኮ ያለው። ሙሉን ጥቅስ የት አለ? ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙ ንስሐ ቶ እኔ አሁን እንዳቃተ ስለተረዳው እኔ ምንም ለሊና ነው የምተውልሽ። አንደኛ ቆሮንቶስ 15 ላይ ግባ። ተመለስ ተመለስ።
ሰሚውም እንዲማር ማለት ነው። ሰሚው እንዲማር 52 እና 53 ይህንን ክፍል አይጠቅሱም ወይስ ይጠቅሳሉ?
ቆይ አንተ ሌላ ቦታ አትሂድ።
የምናገር እኔ እንደሆንኩኝ የምናገር እኔ እንደሆንኩኝ ስሜን ያውቃሉ ብሎ አልተጠቀሰም 52 ላይ? እ? በነቢያት የተነገረለት
ያዲ የምር ለመናገር ሞኝ ካገኘ በጣም ነው የምታቂለው። እኔ ጋር እንደዛ አይሰራም። ባትሞክረው ነው የሚሻልህ ራሱ ማለት ነው። አንደኛ ልምድም አለኝ፣ ልምድ አለኝ።
እሺ በቃ ትቼዋለሁ፣ እሺ ትቼዋለሁ፣ እሺ ትቼዋለሁ።
ቢቀርብህ ይሻላል። እንደዛ የሚሸወድልህ ሰው አይደለም ወሂድ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 ላይ ግባ፣ እዛው ላይ።
እሺ ተመልሻለሁ።
እሺ ግባ።
እሺ አንደኛ ቆሮንቶስ ምንድን ነው?
አራትና አምስትን አንብበው ተረጋግተና እንጨርስ። እዚህ ጋር I think ሰው
እሺ በቃ እዚህ ጋር እኔም ወደ ስራ መመለስ አለብኝ። ወይ ለዋይዶ ስልኩ ስራውን ላቆም። እሺ አንደኛ ቆሮንቶስ 15 እሺ።
አራት ላይ አራት።
እሺ መጽሐፍም እንደሚል በሶስተኛው ቀን
ተነሳ። ከዛስ?
ለኬፋ ታየ ይላል እኮ መሰከረ። ለኬፋም እንደታየ መሰከረለት።
ቆይ ቆይ ለኬፋ ምን አለ ይላል?
ተመስገን እንዴ። ታየ።
ኬፋ ማን ነው?
ጴጥሮስ።
በኋላም ለስንቶቹ አለ?
ከዚያም በኋላ ከ500 ለሚበዙ ወንድሞች።
ኧረ ቆይ አትዝለል እንጂ እንዴ!
ወንድሞች የተባሉ ቆይ፣ አይ ቶ ቶ ቶ አያካትትም፣ አያካትትም። Sorry።
እኮ ጴጥሮስን ካላካተተ 12ቱ እነማን ናቸው?
አያካትትም።
12 የተባሉት ከጴጥሮስ ውጭ ያሉት።
እናያቸው፣ ቆይ ልያቸው፣ አንዴ አንዴ ኡስታዝ እድል ስጠኝ። የጉንጬ ልጨርስ ትላለህ። እሺ፣ አምስት። Okay, so and that he appeared to okay, then to the 12.
ከኔ ጋር እየተወያየ commentary ታያለህ።
እኮ እንዴ ታዲያ አልቻልኩም። አንዴ በቃኝ።
የማታውቀው ነገር ዝም አይባልም። አንዳንድ ጥናት አይጠናም። የማላውቀው ነገር ነው።
በቃ እሱን ላጠና እኮ ነው፣ ስላላወኩት ላጠና እኮ ነው እድል ስጠኝ እያልኩት ያለሁት። እሺ፣ ይህን ቦታ አላየሁትም፣ አይቼው እመለሳለሁ።
እሺ፣ ለኬፋም ታየ አለ። ኬፋ ማን ነው?
ጴጥሮስ ነው።
እሺ፣ በኋላ ለ12ቱ ይላል። ለ12ቱ እነማን ናቸው? ኬፋን ለምን ነጠለው? ከ12ቱ ከቁጥሮች ውስጥ። እሺ መልስልኝ።
ዋና ስለነበረ ነው። ዋና ስለነበረ ዋና ስለነበረ ብሏል። ዋና ስለነበርኩ ብሏል።
ሌሎቹ 11ዱ እነማን ናቸው? ከጴጥሮስ ውጭ ያሉት?
እሺ ለእነሱ እኮ ለማየት እኮ ነው።
ይሁዳን ይጨምራል? ይሁዳ አለ፣ ይሁዳ አለ። ታንቆ አልሞተም በዛን ሰዓት ወይስ አለ?
ኡስታዝ ታንቆ ቆይ ሌዮሱን ቦታ ሞቷል።
ሞቷል። አዎ ታንቆ
እንዴ ከሰጠው በኋላ መልሶላቸው ሄዶ እንደተያዘ ሲያውቅ መለሰላችሁና ብራቸው መልሶላቸው ሄዶ ታንቆ ሞቷል። Yes፣ ታንቆ ሞቷል።
እኮ እነማን ናቸው ታዲያ 12ቱ እነዚህ እዚህ ጋር ያሉት?
እስኪ check ላደርጋቸው commentary ምናምን አላነበብኩትም።
እሺ። ከዛ በኋላ 7 ላይ ግባ።
ቆይ አንዴማ፣ ማርቆስ 16:7 ላይ አለ ይላል። እስቲ ቆይ፣ ማርቆስ 16:7 ላይ እዛ ጋር አሉ ወንድሞቼ ይላቸዋል አይደል እንዴ? ስለዚህ ወንድሞቹ
11 ነው። 11 ናቸው። 12ኛው ታንቆ ሞቷል። ጴጥሮስን ደግሞ ከ11ዱ አውጥቶታል። 10 ነበር መሆን የነበረበት። ስለዚህ ዋሽቷል ጳውሎስ። ለኬፋ ታየ ካለ በኋላ በኋላ ለ10ሩ ታየ ነው
እናንተ ግን ለጳውሎስ ያላችሁ ቦታ ግን
No, አይ አይደለም። ይኸው እዚህ ጋር ተመልከተው። ለኬፋም ታየ በኋላም ለ10ሩ ነበር ማለት የነበረበት። አንደኛ ጴጥሮስን አወጣው። ከዛ በኋላ ደግሞ ይሁዳ የሚባለው ደግሞ ታንቆ ሞቷል።
ወንድሞች ይመስለኛል። ግን ቆይ ቆይ ቆይ፣ እዚህ ጋር ይመስለኛል ግን እኔ ሳስበው ሳስበው ባጠናበት ይሻለኛል። ለምን እንደሆነ ታውቃለህ? አሁን በእንደዚያ ሙግት ልመጣ ይችላል። አሁን ሁለቱ ሊመርጧቸው ተሰብስበው አልነበሩ?
የሉማ እነሱ በኋላ ላይ ነው፣ ኢየሱስ ካረገ በኋላ ምናምን ነው የተመረጡት።
እና
12 ውስጥ በኋላ የመጡ ናቸው። ተው እንጂ። ከዛ ቁጥር 7 ላይ ይኸውማ። ከዛ በኋላ ጉድህን ደግሞ ሌላውን ታየዋለህ።
ልልህ ነበረ እዛ ጋር፣ አዎ እዛ ጋር ልልህ ነበር። አየሁት።
ከዛ በኋላ ለያዕቆብ አለ። ከዛ በኋላ ከማ በኋላ ነው?
7 ላይ
ከማ በኋላ ነው ለያዕቆብ የታየው? ከማ በኋላ?
ቆይ።
ከ12ቱ በኋላ ያዕቆብ 12 ውስጥ አይደለም ነው?
ቆይ፣ hold on, hold on, hold on። እንዴ ዋይ ኦቺ ልታመልጠኝ ነበረ። ለ12ቱ ምንድን ነው የሚለው እዛ ጋር? ለ12ቱ ምንድን ነው ያለው?
ታየ።
ለ12ቱ ሐዋርያት ይላል።
ለ12ቱ ይላል። 12ቱ እነማን ናቸው?
እኮ እነሱም ፈልጋ
12ቱ ሐዋርያት ናቸው። ያዲ አንተ ደግሞ
አይልም። ከየት አመጣው? ከየት አመጣው?
ኧረ እንዴ elementary ነገር አታወራ።
ኧረ በለው።
እስኪ 12ቱ የሚለው ከሐዋርያት ውጭ ሌላ ካሉ አንተ ንገረኝ። አንተ ንገረኝ።
እዚህ ጋር ቁጥር 7 ላይ አለ። ቁጥር 7፣ ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ። ሐዋርያትን specifically አመጣ።
እኮ ጥሩ፣ አሁን ጥሩ ሐዋርያት እሺ፣ ጴጥሮስና ያዕቆብ ከሐዋርያት ውጭ ናቸው ያሉት?
ልክ አሁን ሚካኤልና መላእክቱ ሲል ሚካኤል መልአክ አይደል?
እኮ አሁን የተባሉት ሐዋርያቶች የተባሉት ከያዕቆብ በኋላ የተባሉት ሌሎች ናቸው።
ሐዋርያት የተባሉት ተሰብስበው ከአሁን መጀመሪያ Eventually ነው የሚሄደው።
ሳታጠና አታወራ። ለቃሉ ታማኝ ሁን።
Eventually ነው የሚሄደው።
ቢያንስ የጳውሎስ ቃል የእግዚአብሔር ቃል ነው ብለህ የምታምን ሰው ነህ አንተ። እንደኔ አይደለህም። እኔ እንኳን ቢያንስ ለቃሉ ታማኝ ሆኜ ድንበር እያለፍኩኝ አይደለም የሚሄደው ሀሳብ
ደግሞ አንብቦ፣ ወይ ደግሞ አንብቦ፣ ቁጥር 7 ደግሞ አንብብልኝ፣ ደግሞ አንብቦ። ከዚያም በኋላ ለያዕቆብ ታየ አለና ድርብ ሰረዝ አድርጎ ለሐዋርያት ሙሉ ታያቸው።
ከማ በኋላ? ከማ በኋላ?
ከጴጥሮስ በኋላ።
ከማ በኋላ? ከሌላስ? ከጴጥሮስ ከማ በኋላ? ከ11ዱ በኋላ ወይስ በፊት?
በኋላ ነው እንጂ ከአስራ ሁለቱ በኋላ ይላል አይደል?
ከማ በኋላ? ከስንቱ? አዎ፣ ከ12ቱ በኋላ። አዎ፣ በቁጥር ተገድቧል። ከ12ቱ በኋላ ለማን ታየ ይላል?
ቆይ ቆይ፣ እሱ ጋር እንመጣለን። ለያዕቆብ ታየ። መጀመሪያ ለያዕቆብ ታየ። ለያዕቆብ ከታየ በኋላ ለሐዋርያት ሁሉ ነው የሚለው። ለሐዋርያት ሁሉ ታየ፣ የቀረ የለም።
ለጴጥሮስ የሚለውስ? ለኬፋስ የሚለውስ? ለኬፋ የሚለውስ?
ለኬፋማ በኋላ ነው። ለኬፋማ እዛ ማቴዎስና ማርቆስ ላይ እኮ ይተነትንላል አይደል? እንዴት እንደታየ ዮሐንስ
ለሐዋርያት ታየ የሚለው፣ ሐዋርያት የሚለው እነማን ነው? ለሐዋርያት ሁሉ ታየ የሚለው ለማን ነው?
ሁሉንም ጠቅልሎ፣ አሁን ሁሉንም ሐዋርያት ጠቅልሎ።
ከማ በኋላ?
ከያዕቆብ በኋላ።
I think ይብቃ። I think ልጆችም እየተኙ ስለሆነ እኔ ይብቃኝ። እዚህ ጋር
በቃ እሺ።
ዝም ብዬ ካሰብኩት ያዲ ያሳምነኝና በኢየሱስ ስም ያጠምቀኛል።
ይበቃናል። እናመሰግናለን ለነበረን ቆይታ ያጀማ እናመሰግናለን።
Thank you ግን thank you። እንትን by the way አውቄ አይደለም እንደዚህ ሳደርገው የነበረው ኡስታዛችሁን።
ጃቢርም
እሺ ለእንትን ነው፣ at end of the day ያውቃል፣ እኔም እሱን አውቃለሁ። እና ለእናንተ ለሰሚዎቹም ትምህርት እንዲሆን ነው እንጂ ቅድም ነበረ ማቆም የነበረብኝ። Thank you ግን ኡስታዙ።
አይ እየተወያየ ግን commentary አትመልከት፣ አደጋ ውስጥ ነው ያለው።
አንተስ Commentary እያየህ አይደለ እንዴ?
እኔማ commentary መጀመሪያ
ለሚለው ሀሳብ እዛ ጋር ነበር።
እኔን ይጭነቀኝ፣ እኔን ይጭነቀኝ፣ እኔን ይጭነቀኝ ዛሬ።
እናንተ ግን እናንተ ግን አስተማሪን ወስዳችሁብኝ ግድ የለም እላ አለብኝ። አንድ ቀን ካልመለስኩና ግን አሁን ወይ አሁን ብትመለስ እንደገና ትጠመቃለህ አይመስለኝም።
አስተግፊሩላህ ላዚም ላ ሐውላ ወላ ቁወተ ኢላ ቢላህ። ኩፍር ሽርክ በእሳት የሚጫወት ሰው አለ እንዴ? ሱብሃንአላህ። ጌታ ጥራት ይገባው። የማውቀው ጨለማውን ስለማውቀው የብርሃንን ጥቅም ማውቀው ጨለማውን ስላየሁት ነው። በሽተኛ ሰው ነው የመድኃኒትን ጥቅም የሚያውቀው ራሱ የጤንነትን ጥቅም የሚያውቀው በሽተኛ የነበረ ሰው ነው። እኔ በሽተኛም ጨለማ ውስጥም ስለነበርኩኝ ስለማውቀው በጣም ነው የሚዘገ
በኋላ እንገናኝ እስቲ። ጌታ እድሜ ሰጥቶን እንገናኝ ከ10 ዓመት በኋላ።
እሺ ታበሉ። ወሰላሙ
Thank you ግን እሺ ተባረኩልኝ ሁላችሁም። አመሰግናለሁ። ጀዛካላ።
ኡስታዝ አንድ ጥያቄ ልጠይቅ። አፎን።
ያዲ ያዲ።
ወይኔ።
ወይ ማን ነው?
በቃ ቀጥል ማሩ።
አፎን እንደው አንድ አስተያየት ለመስጠት ብቻ ነው። አንድ 3-4 ደቂቃ። አሰላሙ አለይኩም። በመጀመሪያ
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ያዲ ይሰማል? ማሩ ነኝ።
ኦ ማሩ፣ እሺ አለው ይሰማል። አዎ።
አሁን ከኡስታዙ ጋር በነበረ ቆይታ ስለ early Christianity ወይም ደግሞ እነዚህ Pauline Christian እና Jewish Christian በሚባለው ላይ ብዙም deeply ያጠናህ እንዳልመሰለ ስለታየኝ የለም ከንግግር ምናምን የተረዳሁት ያን ነውና ሳሂ ደግሞ የሆነ rational የሆንክ ሰው መሰልከኝም ከንግግር እና አንድ መጽሐፍ suggest ላደርግ ፈልጌ ነው።
እሺ ኧረ ደስ ይለኛል። አንባቢ Yeah ችግር የለም።
አንባቢ ከሆንክ።
The Brother of Jesus Christ.
ያው እስካሁን እንግዲህ ሲወራ የነበረው የጳውሎስ እና ከጳውሎስ ተቃራኒ ደግሞ እነዛ ሐዋርያት የለም የአይሁድን ሕግ ይከተሉ የነበሩት ያዕቆብ እነ ጴጥሮስ በዛ ዙሪያ ነው ስታወሩ የነበረው። እና ይሄ መጽሐፍ ጄፍሪ ጀበትስ ይባላል ጸሐፊው። The Brother of Jesus and the Lost Teachings of Christianity ይላል። የኢየሱስ ወንድምና የጠፋው የክርስትና አስተምህሮ የሚል መጽሐፍ ነውና የኢየሱስ ወንድም ማለት ያዕቆብም ማለት ነው። የሐዋርያት ስራ ላይ ታውቀዋለህ መቼም። ያዕቆብ ማለት ያው በመጽሐፍ ቅዱስ የሐዋርያት ስራን ያነበበ ሰው በጣም ይረዳዋል ምን አይነት ሰው እንደሆነ ማለት ነው። የአባቱ ስም ሳይጠራ ወይም ሌላ ነገር ሳይጨመርበት ያዕቆብ እየተባለ ብቻ በሰዓቱ ብዙ ያዕቆቦች ቢኖሩም እሱ ግን ያዕቆብ ብቻ እየተባለ የሚታወቅ ሰው ነበረ። በጣም ማለት ነው። ለምሳሌ የሐዋርያት ስራ ምዕራፍ 12 ቁጥር 17 ላይ እንደዚህ ቢው ከወህኒ እንዳወጣው ተረከላቸው። ይህንን ለያዕቆብና ለወንድሞች ንገሩ አላቸው። ከወህኒ ቤት ካመለጠ ከወጣ በኋላ መልእክቱን ለሰው ሲልክ ለያዕቆብ ንገሩ ለወንድሞችም ንገሩ ይላቸዋልና ያዕቆብ ሌላ ነገር ሳይጠቀስበት ከፊቱም ከጀርባውም ያዕቆብ የሚለውን ስም ብቻ በመስማት ሰዎች ይለዩ ነበር። የሐዋርያትን ስራ የሚጽፈው ሰውዬ በሰዓቱ የሚያነቡ ሰዎች ያዕቆብ የሚለውን ስም ብቻ በመስማት ማን ነው ያዕቆብ የሚለውን ያውቃሉ። በጣም famous የሆነ ሰው ነው። የለም አሁን ጴጥሮስ ብትባል ታውቀዋለህ ጴጥሮስ ማን እንደሆነ። ያዕቆብ የሚባለው ደግሞ በ early Christianity የቤተ መቅደሱ ወይም ደግሞ ኢየሩሳሌም የክርስቲያን ቸርቿ ማለት ነው ዋናው boss የነበረው ሰው ነው ያዕቆብ ማለት ነው። ቅድም እንዳልከው እንደውም ጳውሎስም ቀኝ እጃቸውን ሰጡኝ ሲል እና ያዕቆብን ነው ኃላፊዎቹ እነዚህ አዕማድ መስለው የሚታዩት እና ያዕቆብ እንደሆኑ ይናገራል። እንደገና ጴጥሮስም ከአህዛብ ጋር ይበላ ነበር፣ ነገር ግን ከያዕቆብ ዘንድ ሰዎች ሲመጡ ተነስቶ ሸሸ፣ ለዛ ደግሞ መወቀስ ነበረበት ለግብዝነቱ እያለ ጳውሎስ ሲናገር ሰምተዋልና ያኔ ከያዕቆብ ዘንድ የመጡት ሰዎች የተባሉት ያዕቆብ በኢየሩሳሌም ኃላፊ የነበረ ሰው ስለነበረ ከሱ መልእክተኞች ወደ አንጾኪያ ሲመጡ እነዛን መልእክተኞች አይቶ ነው ጴጥሮስ ፈራ የተባለው። እና ያዕቆብ በጣም ትልቅ figure ነው፣ በጣም ትልቅ figure ማለት ነው። እና ይሄ መጽሐፍም በሱ ህይወት ዙሪያ ነው የሚያጠነጥነው።
ስለ ያዕቆብ ብዙ የሚታወቅ ነገር የለም። የኢየሱስ ወንድም ማለት ነው። ቤተ ክርስቲያን ስለ ጴጥሮስ፣ ስለ ጳውሎስ ነው የምታወራው። ጴጥሮስንም ብዙ አናውቀውም። ጳውሎስ ነው በጣም የሚታወቀው። እና ይሄንን figure እንድታውቀው ፈልጋለሁ። የኢየሱስ ወንድም የሚባለው ማለት ነው ያዕቆብን በጣም ወሳኝ ነው። ወሳኝነቱን ሲገልጠው ጀፍሪ ጀበት ምን ይላል? እንደዚህ ይላል። "It is my belief that" አለ፣ "understanding the role of James in the early church" በእኔ እምነት አለ፣ የእኔ እምነት ነው አለ፣ በቀደመችው ቤተክርስቲያን የያዕቆብን role ኡን ማወቅ will make for no less than revolution in our understanding of Jesus። Revolution ይፈጥራል። ስለ ኢየሱስ ያለን እውቀት ላይ በቃ revolution ነው የሚፈጥረው። አሁን ክርስትና የሚባለው እውቀት አለ አንተ ላይ፣ ነገር ግን ስለ ያዕቆብ ያወቅክ ቀን ይላል፣ ስለ ያዕቆብ ያወቃችሁ ቀን revolution ይፈጠራል በህይወታችሁ። The nature of the early church፣ ስለ early church ም ሁኔታ እውቀታችሁ revolution ይፈጠራል። The relationship of Christianity to Judaism and Islam፣ እነዚህ ሶስቱ የአብርሃም ሃይማኖቶች የሚባሉት ክርስትና፣ አይሁዲዝም እና እስልምና፣ በእነሱ ዙሪያ ያለህ እውቀት ይቀየራል። አሁን እስልምና ብዙ ሰዎች እንደሚሉት የክርስትና ጠላት ተደርጎ ይወሰዳል። ነገር ግን ያዕቆብን ስታውቁት እስልምና ምን አይነት ሃይማኖት እንደሆነ ይገባችኋል እያለ ነው። አንዳንድ ነገሮችን ለማለት ነው። አፎ በሉኝ። ከ research ኡ በኋላ የተናገረው ምንድን ነው? On a personal level አለ፣ "My research into James has proven to be an incredibly enriching and rewarding spiritual exercise።" ስለ ያዕቆብ ያጠናው ጥናት incredibly enriching ነበራል። በጣም ጠቃሚና ገንቢ የነበረ ነበር። Rewarding spiritual exercise፣ እንደዚህ መንፈሳዊም ሽልማት የሸለመኝ ነበረ። Opening my eyes አለ፣ አይኔን ከፈተልኝ፣ የከፈተ ሁኔታ ነበረ። አይንን የከፈተልኝ to a whole new vistas on Jesus and the origin of the Christian church። በኢየሱስ ዙሪያ ያለኝን አይን ከፍቶታል። ኢየሱስ ማን ነበር በሚለው ዙሪያ ማለት ነው። Discovering what James believed፣ ያዕቆብ ምን ያምን ነበር፣ about his older brother፣ ስለ ኢየሱስ ምን ያምን ነበር የሚለውን ማወቅ አለ has forced፣ ገፍቶኛል፣ me to significantly change my understanding of Jesus፣ ስለ ኢየሱስ ያለኝን እውቀቴን እንድቀይር አድርጎኛል። አሁን ሁሉ የሚያውቀው ሰው ኢየሱስ አምላክ ነው ወይም ደግሞ ኢየሱስ ተሰቅሏል ምናምን የሚለውን ነው የሚያውቀው። ነገር ግን ያዕቆብን ካወቅኩ በኋላ ስለ ኢየሱስ ያለኝ ነገር ተቀይሯል። ስለ ክርስትና ማጀማመር ያለኝ እውቀት ተቀይሯል አለ። The beginning of Christianity. "But my overriding goal all along has been a quest for truth።" ሁሉም ነገሬ ግን ይሄ ሁሉ ሩጫ ያዕቆብን ማጥናቴ ምን ማለቴ ለምንድን ነበር አለ? A quest for truth፣ እውነትን ፍለጋ ነበር አለ። No matter where it may lie፣ የትም ይውደቅ እውነቱ፣ no matter what inherited dogmas may need፣ ምንም no matter what inherited dogma may need to be abandoned in order to attain፣ እውነትን ፍለጋ ስለነበረ ስለ ቦች ልቀበል መተው ያለብኝን ለመተው ተዘጋጅቼ ነበር የቆረጥኩት አለ። ስለ ያዕቆብ ካጠና በኋላ መጨረሻ ላይ የተናገረውን ልንገርህና መጽሐፉን አንተ ታነበዋለህ። ያው እኔ ካነበብኩት በኋላ እነዚህ የያዝኳቸው short note ኦች ስለሆኑ ነው። ምን ይላል? "It is more than intriguing that the Muslim understanding of Jesus is very much in conformity with the first Christian orthodoxy።" ሙስሊሞች ኢየሱስን የሚረዱበት መንገድ ከቀደመው የክርስትና ኦርቶዶክስ ጋር in conformity ነው አለ። ተመሳሳይነት አለው። አሁን ክርስትና የሚሉት ላይ ሳይሆን ከክርስትናም በፊት የነበሩት የኢየሱስ ትክክለኛ ሐዋርያት ጋር በጣም የሚመሳሰል ነበር። The original Jewish Christian understanding of Jesus፣ ቀደምት እውነተኛ የሆኑት original የሆኑት Jewish Christian፣ አይሁዳዊ ክርስቲያኖች፣ ኢየሱስን የተከተሉ አይሁዶች ማለትም ሐዋርያቱ እነ ያዕቆብን ጨምሮ ማለት ነው። የእነዛ አስተምህሮ ከእስልምናው ጋር በጣም ይመሳሰላል። የአሁኑ ክርስትና ጋር ሳይሆን የነዛ የትክክለኞቹ ቅድም ኡስታዝ ወሂድ ሲሞግት የነበሩ፣ ሲያስረዳ የነበሩ፣ ጳውሎስ ጋር ተቃራኒ የነበሩት፣ መሀል መሀል ላይ ማስረጃ ያቀርብልሃል። ጳውሎስ ጋር ምን ያህል ጠላት እንደነበሩ የ Clementine Pseudo Clementine letter ኦችን እያመጣ፣ የአውሳቢዮስ ደብዳቤዎችን እያመጣ ማለት ነው። If Jewish Christianity had prevailed overpowering Christianity አለ፣ ይሄ የአይሁድ ክርስትና የሚባለው የነ ያዕቆብ የነ ጴጥሮስ ከጳውሎስ ክርስትና በልጦ አሸንፎ ቢሆን ኖሮ፣ ያኔ ማለት ነው፣ ጳውሎስ ባያሸንፋቸው ኖሮ አለ፣ history would like have been written quite differently፣ ታሪክ በሌላ መልኩ ተጽፎ ይሆን ነበር። አሁን ላይ የምንሰማው ያየነው ሁሉ እንደዚህ ላይሆን ይችል ነበር፣ እውነተኞቹ የኢየሱስ ሐዋርያት አሸንፎ ቢሆን ኖሮ። It is quite likely that such atrocities as the Crusades, the Inquisition and the Holocaust would never have transpired. ይህ ሁሉ ሆሎኮስት የሚባለው ወይም Crusades፣ እነዚህ መስቀለኛ ጦሮች፣ ይህ ሁሉ ግድያ ምናምን ባልተፈጠረ ነበር ያስብላል፣ እነዛኞች አሸንፎ ቢሆን። If the Jewish Christians understanding of Jesus had would never had prevailed፣ እነዛ ክርስቲያኖች ትክክለኛ ሐዋርያቶች አሸንፈው ቢሆን ኑሮ Jews Christians might never have parted ways፣ ክርስትናና አይሁድ ባልተለያዩ ነበረ። ጳውሎስ ባይመጣ በመሃላቸው ባልተለያዩ ነበረ። And Islam አለ፣ እና እስልምናም አለ would never have become Christianity's perceived enemy፣ እስልምናም የክርስትና ጠላት ሆኖ ባልታየ ነበረ። እነዛ ትክክለኛ ሐዋርያት አሸንፎ ቢሆን ኖሮ፣ እስከዛሬ መልእክታቸው ተቀምጦ ቢሆን ኖሮ እስልምናና ክርስትና አይሁድ ባልተለያዩ ነበር። እስልምናም ጠላት ተደርጎ ባልታየ ነበር ዛሬ ላይ። ነገር ግን የነዛ መልእክት ስለጠፋና ቤተ ክርስቲያን ነገሩን ስላለባበሰችው ታሪክ እንደሌላ ሆኗል። ጳውሎስ አሸንፎ እውነተኛ ሐዋርያት ተደብቀው ቀርተዋል ከታሪክ ነው የሚለው። እና ይህን መጽሐፍ እንደው ጊዜ ጊዜ ሰጥተህ ብታነበው ማለት ነው በጣም ትጠቀምበታለህ። የምሬን ነው የምልህ። በጣም ብዙ ማስረጃዎች አሉ በውስጥ፣ እነ Gospel of Thomas በ1945 discover የተደረገው። አሁን አንተ የምታውቀው ጴጥሮስን ኢየሱስ እንደመረጠው ነው። ቤተ ክርስቲያኔን በአንተ ላይ ገነባለሁ እንዳለው ነው። ነገር ግን የቶማስ ወንጌል 12ኛው ሎጊዮን ላይ አንደኛ አድርጎ የመረጠው ያዕቆብን ነው። እነዚህ አይነት ማስረጃዎች አሉ። ያው authenticity ያቸውን አንተ ገብተህ እንትን የምትለው ነው። ብቻ ማንበቡ ይበጃል ብዬ ነው። በጣም ከርዕሱ ጋር የተገናኘ መጽሐፍ ነው። ይሄ እስልምና ክርስትና የነበረውን እውነታ ከኢየሱስ ጋር የተያያዙ
ልጠይቅ የነበረውን ጥያቄ ነው ዱቅ ያደረገው ሙስሊም ነው ወይ ጸሐፊ ብዬ ልጠይቅ ነበረ።
እንደዛ አይነት ነገሮች።
Check አድርገው ነው፣ እኔ ግድ የለም መጽሐፍ
አይ፣ ጀፍሪ ጃባት ሙስሊም አይደለም፣ ሙስሊም አይደለም።
ጄፍሪ ሙስሊም አይመስለኝም። ብቻ ግን አይ ችግር የለም።
ብዙ እንትኖች ብዙ ጸሐፊዎች አሉ።
ምንም ችግር የለም።
እነ ጄምስ ዲጂዳን ክርስቲያኖች ማለት ነው። እነሱ ራሱ እንትን ይላሉ። አሁን ለምሳሌ ጄምስ ዲጂዳን አንድ ንግግር ልናገር፣ አንድ ብቻ ማለት ነው። ጴጥሮስና እንትን ጳውሎስና ትክክለኛ ሐዋርያት ምን ያህል ልዩነት እንደነበራቸው ሲያሳይ ምን አለ? ጳውሎስ ትዝ ይልህ ከነበረ የሐዋርያት ስራ ከ24 እስከ 26 ለፍርድ ቀርቦ ነበረ። ያዲ
ምን አልከኝ? ምን አልከኝ? ይቅርታ አልሰማሁም።
የሐዋርያት ስራ ከ24 እስከ 26 ለፍርድ ቀርቦ ነበረ ጳውሎስ።
ጴጥሮስ ነው ጳውሎስ ለፍርድ የቀረበው? ጳውሎስ አዎ።
አዎ፣ ለፍርድ ቀርቦ እያለ ያዕቆብ እንግዲህ በጣም ታላቅ ሰው ነው። ከመጽሐፍ ቅዱስ ውጭ ያሉ ታሪካዊ ማስረጃዎችን ካየህ አይሁዶችን በጣም ይወዱት የነበረ፣ ስመጥር አይሁዶች ራሱ ሕግን ይጠብቅ ስለነበር ያከብሩት የነበረ ሰው ነው። Even ሊገደል የሆነ ሰዓት ሲታዘዝ እንኳ ህዝቡ ለንጉሱ ተቃውሞ አቅርቦ ነበር። እንዴት ታደርጋላችሁ ይህን ንጹህ ሰው? በነገራችን ላይ ስሙን ልንገራችሁ፣ የያዕቆብ የኢየሱስን ወንድም ስሙ፣ ትክክለኛ ስሙ ማለት ነው፣ ማን ተብሎ እንደሚጠራ ታውቃላችሁ? በጣም እውነተኛ ሰው ጻድቅ ከመሆኑ የተነሳ James the Just ነበር የሚባለው።
Just ነበር የሚባለው።
ያዕቆብ አስሲዲቅ።
Just ነው የሚባለው።
James the Just ማለት እኛ አሁን አቡበከር አስዲቅ እንደምንለው የኢየሱስ ወንድም ያዕቆብ አስዲቅ ነበር የሚባለው። በጣም ታማኝ ሰው ነበር። በጣም የለም ወላሂ ነው የምላችሁ፣ በጣም ነበር የሚከበረው። ሕግን አክባሪ፣ በሁሉ ሰው ተወዳጅነት የነበረው ሰው ነው። እና ያኔ በሐዋርያት ስራ ላይ ጳውሎስ ለፍርድ ሲቀርብ ከነ ያዕቆብ፣ እንግዲህ ያዕቆብ ታላቅ ሰው ነው። በቤተ መቅደሱ ትልቅ ቦታ ያለው ሰው ነው። በሀገሪቱም እንደ ትልቅ ስም ያለው ሰው ነው። እነ ጴጥሮስ ምናምን በፍርዱ ሰዓት አልተገኙም ነበር። ይህን ታውቃለህ። ማንም ስለ ጳውሎስ መከሰስ ያወራ የለም ነበር። ለማስፈታት የሄደ ሰው የለም። ከጎኑ ሆኖ አይዞህ ያለው የለም። እንደውም ለጢሞቴዎስ በላከው ደብዳቤ ሁሎች ትተውኛል እያለ በጣም ሲያማርር ነበር። ሰዎች ጓደኞች፣ እነዚህ ሐዋርያት ሁሉ ማንም ከጎኔ የነበረ የለም በክፉ ቀን እያለ ከጎኑ ሰዎች እንዳልነበሩ ሲናገር ነበር።
ይህንን ሁኔታ ጄምስ the Just እንትን ጄምስ ዲጂዳን ሲናገር ምን ይላል? ጳውሎስ ሲታሰር እነዚህ የኢየሱስ ወንድም እነ ጴጥሮስ ምናምን ከጎኑ ያልሄዱት በራሱ ባመጣው ጣጣ እኛ አንገባም እንደፈለጉ ያርጉት ብለው ትተውት ነው። አየኸው፣ የኛ አባል ነው ብለው አያስቡም ነበር ጳውሎስን። ለፍርድ ሲቀርብ ሂደው አልተከራከሩለትም ነበር። ለምን? ምን አገባን ጳውሎስ ብለው ትተውት ነበር። ከዛ አንጻር ነው ብለው ይናገራሉ ሌሎችም scholar ኦች ማለት ነው። እና ብቻ ይሄ ወሳኝ እንትን ነው እስልምናን ለማወቅም በጣም ይሄ በጣም እኔ እንጃ ወላሂ በጣም ትልቁ ርዕስ ነው ብዬ አስባለሁ። የኢየሱስን ትክክለኛ ማንነት early history ውን ማወቁ ማለት ነው። አመሰግናለሁ። ያስኩባችሁ አፎን ሁላችሁ።
ችግር የለውም ማሩክ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ አንተን አክብሬ ነው ጨርስ ብዬ ነው እንጂ መውረድ ነበረብኝ። ሁላችሁም አመሰግናለሁ። ጃይ ተባረክ። ከብዙ ጊዜ በኋላ መጥተህ ያው እድል ስለሰጠኝ አመሰግናለሁ። ይመቻችሁ።
እሺ አዲ ሰላሙን ሰላም ቆይ።
እንዴት ነው? ምንድን ነው የምትሉት?
እሺ ሰላም አለይኩም ብያለሁ።
አንዴ ጀዛ ካላክ ነው የምትሉት?
ሰላም ናችሁ? እንዴት ናችሁ?
ምንድን ነው የምትሉት በአረብኛ? ጀዛ ካላክ ነው የምትሉት?
ሰላም ናችሁ?
ጀዛከላህ ኸይር።
ያ ጀዛ ካላህ ኸይር። ይመቻችሁ።
ኪሚ ፈልጉሃል መሰለኝ። ኪሚ ሶን።
ኧረ ኪሚ ኪሚ ኪሚ፣ በእውነት ልረፍ ትንሽ ኪሚ።
Okay፣ እሺ። ኡስታዝ ወሰደን አንድ ጥያቄ ልጠይቀው ነበር። እሺ በቃ አንተንና ነበርና በቃ ሂድ እንትን ካለ በቃ ኡስታዝም ወጣ።
እሺ እሺ አንዴ አንድ ጊዜ እንትን እናድርግ። 460 ምናምን ሰው ይታየኛል። ትንሹ account ውስጥ ገብታችሁ account ኡን copy link አንዴ ያርጉለትና ከዛ ካረጋችሁ በኋላ አንዳንድ ቁጥር እየመጣችሁ ጻፉልኝ። ከዛ ምናልባት እንደ አስፈላጊነቱ በርዕሱ የምንቀጥል ይሆናል። ኢምራን ሰላም አለይኩም ብያለሁ።
ሰላም አለይኩም ጫ፣ እንዴት ነህ? ሰላም ነው? ድምጼ ይሰማል አይደለ?
ኢምራን ሰላም አለይኩም።
አይሰማም? ወአለይኩም ሰላም። እንዴት ነህ ጃ? ሰላም ነው?
አሎ አማን ነው።
አለሁ አልሐምዱሊላህ። ማሻአላህ እንኳን ተቀላቀልክን። በጣም ናፍቀህን ነበር ሁላችንም። ያው ትናንትና አይቼ ነበር live፣ ግን ለሊት ስለነበረ ነው join ያልኩትና ማሻአላህ እንኳን ተመለስክልን ወንድማችን፣ አላህ ይጠብቅሽ። ደስ ብሎናል።
አሚን አሚን። አንተን የሚጠብቅህ ትንሹ አለክ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት አመሻችሁ? ጃ
አለው። እንዴት ነው ኔትወርኩ? አሁን ነው የሚሰራው እናንተ ጋር መሰለኝ።
አረ ምንም ምንም በሌላ device ገብቼ ነው። ምንም የሆነ stable አይደለም ለምንም እና ሰሞኑ ምን እንደሆነ አላውቅም።
አይዞ እንግዲህ ሁሉም ቦታ ነው ኢትዮጵያ ኔትወርክ ያስቸግራል። እና በርዕሱ ትንሽ እንቀጥል አይደለም? ምን ይመስላችኋል? ሰውም ስላለ።
ጥሩ አርዕስት ነው። እስቲ አንተን ትልቁ ላይ አድርገውና ያንተን account okay፣ እሺ። እና ማርያም ለእግዚአብሔር ናት የሚለው እስቲ የሆነ ገራሚ ማስረጃ አለ። በጣም የሚገርም ማስረጃ አለ። እንዲህ የሆነ ቤተክርስቲያን አምጥተዋል ከሚሉ አካላት ምናምን የሚቀርበው ማስረጃ አለ። ነገር ግን እስቲ ማርያም ለእግዚአብሔር ናት የሚለውን መሰረት አድርገን ጥያቄ እናቀርባለን እና ኢንሻአላህ በደንብ copy link እና tap አድርጉ።
አዎ አድርጉ። እውነት መጣንም የለቀቀው ቪዲዮ ካለ ገብታችሁ copy link ምናምን አድርጉለት። ወይ ትንሹ
እንትን like የሆነ እንደ like የሆነ እንደ ፕሮግራም እናድርገውና ወንድሞች ሀሳብ የሰጡ ክርስቲያኖች ለማስተናገድ ወንድሞች አሁን ስላሉ እዚህ በቂ ወንድሞች እንትን በላይ የሆነ ሀሳቡን መጀመሪያ አንተ ጀምርበት። እዚህ ሀሳብ ላይ ያለህን ጥያቄ እንደ መንደርደሪያ ምናምን።
እሺ እንደሱ እንጀምራለን። እሺ ያው እንደሚታወቀው እዚህ ቤት ከፍተኛ የወንጌል እጥረት አለ። በቃ ወንጌል ጭራሽ እየተሰበከ አይደለም የሚል አቋም አለን እና ወገኖቻችን ገብታችሁ ወንጌልን ስበኩን፣ ወንጌል ለዓለም ይሰበክ ስለሚል እኛ ደግሞ ከዓለም እንግዲህ ትንሿ ቦታ ወይ ደግሞ part ስለሆንን የወንጌል ተደራሽነቱ ላይ ክፍተት እንዳይፈጠር ገብታችሁ ወንጌል አዳርሱ ነው። ዛሬ ያለው የርዕስ የቤቱ ርዕስ ምንድን ነው? ማርያም ለእግዚአብሔር ምኑ ናት የሚል ጥያቄ ነው ያለን። አንዳንዶቹ እናቱ ናት ይላሉ፣ አንዳንዶቹ ደግሞ ፍጡሩ ናት ይላሉ። አንዳንዶቹ ደግሞ ያው እናቱም ናት ፍጡሩም ናት ይሉናል። እና ያው ማለት እንዴት እንደሚረዱት እንግዲህ ገብቶ ያስረዱናል። እንግዲህ ምናልባት የሚሆነውን ነገር እናያለን። እንትን guest ላይ መታችሁ የምትቀመጡ ማታወሩ ሰዎች request አትላኩልኝ። አሁን አንድ guest ቦታ ብቻ ስለሆነ ያለው እሱን ደግሞ ለወገኖቻችን ነው የተተው። ስለዚህ guest ላይ መታችሁ ለመቀመጥ ብቻ request አትላኩልኝ ማለት ነው። እና ይሄ ነው ያለው ነገር። እና እስቲ ማርያም እውነት ለእግዚአብሔር እናቱ ናት ወይስ ፍጡሩ ናት የሚለውን ነገር እንግዲህ ለማየት እንሞክራለን። ቀጥሉ። ኢምራን፣ I think mic አንስታል። ቀጥል።
Okay አኺ፣ ኢንሻአላህ በጣም ገራሚ topic ነው የተነሳው። ኢንሻአላህ በጣም ብዙ ገራሚ point ኦችን ታያላችሁ። እንዳትወጡ ሁላችሁም tap tap አድርጉ። ዛሬ የማሳያችሁ ነገር አለ። ከእሱ በፊት ኪሚ ጽዮን አለ። መጀመሪያ ጉዱ ለኪሚ ጽዮን ነው። አለ ኪሚ ጽዮን?
አለ፣ ሰላም ነው።
ኪሚ ጽዮን ሰላም ብያለሁኝ። አይሁድ ነህ አይደል አንተ? ያው እንደምናውቀው እዚህ ላይ መኳል ወገናችን ኪሚ ጽዮን አይሁድ ነው፣ የአይሁድ እምነት ተከታይ ነው። እና ስማኝማ፣ አምላክህ እናት አለው እንዴ?
ኧረ አምላክ ነው።
እ?
ስድብ ነው የሚሆንበት።
አምላክ ስድብ አይደለ? ግን ይገርምሃል፣ የኦርቶዶክስ መጽሐፍ ላይ የአዶናይ እናት የሚል አለ። ምን ትላለህ? ኦርቶዶክሶች ብሎ ይናገራሉ። የአዶናይ እናት፣ ማርያምን የአዶናይ እናት ይሏታል።
እኔ እንዴት አድርጌ እንደዚህ ባል የለም። ምክንያቱም ምን መሰለህ፣ ያቺ የፈጣሪ እናት የምትሆነው ፈጣሪን ያስገኘችው የምትሆነው የፈጣሪ እናት ነው የምትሆነው እንጂ ፈጣሪን አስገኘችው ማለት እኮ ነው። እናት ካለችው ፈጣሪ ተገኘ ማለት ነው። ፈጣሪ ይገኛል በእናት፣ እናት አለው ፈጣሪ።
ለዛ የጠየቅኩህ ይሄ ስድብ ነው አይደለ? አምላክን መሳደብ ነው አይደለ? አዶናይ እናት አለው ማለት አምላክ እናት አለው ማለት
እንደ በጣም ስድብ እኮ፣ በጣም ስድብ ነው፣ ስድብ ነው።
ስድብ ከሆነ እስቲ ይሄን ነገር የሚናገረው ማን ነው? አምላክን የሚሳደበው ማን ነው የሚለው ላሳያችሁ። መጽሐፈ አርጋኖ በአማርኛ ተመልከቱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ላቅርበው መሰለኝ ትንሽ እንዲታያችሁ። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ነው። አሁን እንክፈትና ላሳያችሁ። እንደዚህ ይላል፣ ላንብብላችሁ። ድንግል ሆይ፣ ድንግል ማርያም፣ ድንግል ማርያም የአሸናፊ የእግዚአብሔር እናት፣ የእግዚአብሔር እናት፣ የአምላክ እናት፣ ድንግል ሆይ የአዶናይ እግዚአብሔር እናት፣ ድንግል ሆይ የእስራኤል አምላክ እግዚአብሔር እናት። ኪሚጽዮን ተመልከት፣ ምንድን ነው ያለው? ድንግል ሆይ የእስራኤል አምላክ የእግዚአብሔር እናት ይላል።
ኢምራን፣ አንተ በፊት ነበርክ እንዴ?
ብታገኘው ምን ትላለህ? አሁን ይሄ ሰውዬ?
እና ሳትወጣ አንተ ነበር?
እኔ አልነበርኩም። ኧረ።
በሰው እንኳን አየኸው እንኳን በፈጣሪ ይገርማል። ቀጥልሽ።
እና አስቡት እንግዲህ በክርስትና አስተምህሮ አምላክ እናት አለው። ክርስቲያኖች በቃ ምንም ሳያፍሩ ድንግል ማርያም የእግዚአብሔር እናት ይላሉ። አስባችሁታል? አሁን እኛ ሙስሊሞች ኧረ አላህ ኧረ እኔ ሳስበው እደነግጣለሁ። አስባችሁታል? የአላህ አይባልም፣ ራሱ ቃሉን አልጠቀመውም፣ ግን ክርስቲያኖች ቃል በቃል የእግዚአብሔር እናት ማርያም ይላሉ እና በጣም ይገርማል። ግን ይሄ ብቻ አይደለም የሚገርም ጀማ። እዚህ ጋር ከሚጽ አንድ logic አንስቷል። Logic ኡን መሰላችሁ እናት ካላ እግዚአብሔር እናት ካለው መመለክ ያለበት እግዚአብሔር ሳይሆን እናቱ ናት መመለክ ያለባት። Simply ለምን መሰላችሁ? እናቴ ከእኔ አስቀድማ ነበረች አደለ? እግዚአብሔር አለ። እግዚአብሔር እናቱ አስቀድማ ከወለደችው ወይም እሱ ከተወለደ ከጊዜ በኋላ የመጣ ነው ማለት ነው። ስለዚህ ማምለክ ያለብን ልጁን ሳይሆን ማምለክ ያለብን ልጁን ያስገኘችውን እናቱ ነው ማምለክ ያለብን ማለት ነው። Simply አያችኋ። ስለዚህ ክርስቲያኖች ማርያምን ማምለክ አለባቸው፣ ኢየሱስ ማምለክ የለባቸውም። እንዲሁም ደግሞ እግዚአብሔርን ማምለክ የለባቸውም፣ ግን የእግዚአብሔር እናት ማምለክ አለባችሁ የሚል logic ይነሳባችኋል። ታመልካላችሁ። Actually ብታመልኩም ግን በደንብ አድርጋችሁ በቃ ሌሎችን ክዳችሁ ማምለክ ያለባችሁ እናቱ ነው። ይሄ ማለት ልንገራችሁ፣ ምሳሌ አንድ አስገኝ አለ። አስገኛ ምሳሌ አከፋፋይ አለ፣ ድርጅት ፋብሪካ አለ። የፋብሪካ ምርት ያመርታል። ሱቅ ደግሞ ሻጭ አለ፣ ከሱ ተቀብሎ የሚሸጥ አለ። እኔ ርካሽ ዋጋ ከፈለኩ ምንድን ነው ማድረግ አለብኝ? ሂጂ ከዋናው መሄድ አለብኝ፣ ከፋብሪካ ነው መሄድ ያለብኝ አይደለ? ስለዚህ እግዚአብሔር አለ፣ ከእግዚአብሔር በፊት የነበረች ደግሞ የእግዚአብሔር እናት አለች። ስለዚህ ለምን እሱን አመልከው? እግዚአብሔር ለምን አመልካለሁ? እናቱን አመልክም እንዴ? እና ክርስቶስ በጣም ታሳዝናላችሁ። የእግዚአብሔር እናት ስትሉ የጃቢር ጥያቄ በጣም ከባድ ነው የሚሆነው። እንዴት ብሎ አምላክ እናት ይኖረዋል? ግን እናንተ በማያሻማ አንደበታችሁ እግዚአብሔር እናት አለው ትላላችሁ። ማስረጃ ማቅረብ ያለሁኝ ግን ማርያም ምን ወለደች የሚለውን ነገር ደግሞ ኢንሻአላህ አሳያችኋለሁ። ማርያም የወለደችው ወንድ ልጅ እንደነበረ፣ ሲቀጥል ደግሞ እንደ ማንኛውም ሰው እንደጸነሰች፣ እንዳረገዘች፣ እንዳውም እጮኛ ራሱ እንዳላት እናያለን ማለት ነው። ወንድሞች ቀጥሉ፣ ሀሳብ ካለ እኔ ብቻ ከማወራ።
ቀጥሉ። አቡኪ ትንሹ ቀጥሉ፣ ያላችሁን ሀሳብ አስቀምጡ።
አሜ ካለህ ቀጥል።
አይ like ሀሳቡን በደንብ express ስላደረገው እኔ የምጨምረው ነገር የለም። I think ድምጼም ታፍኗል መሰለኝ። እና የሆነ ክርስትና ውስጥ አምላክ express የተደረገበት
Okay፣ ቀጥል። እኔ ጥያቄ እስኪ ልጠይቅና ማለት አሁን ማርያም የምትባለዋ የፈጣሪ እናት የተባለችው የመጣችው ያው የዛሬ 2030 ዓመት ወይም 40 ዓመት የሚሆን ነው። እሷ ማርያም የምትባለዋ ፈጣሪን ያስገኘችው፣ እሷ ያስገኘችው ፈጣሪ መቼ ነው ፈጣሪ የሆነው? ማርያም ፈጣሪን ከወለደችው ከዛ በፊት ያሉትን ህዝቦች ሲፈጥር የነበረው ማን ነው? ነው ወይስ ማርያም የምትባለዋ ናት ፈጣሪን ፈጥረው አስገኝተው ከዛ በኋላ ፈጣሪ ሆነ? ይሄ አሁን የክርስቲያኖች ፈጣሪ ማለት ነው። የፈጣሪ እናት አለው ከተባለ እንግዲህ ማርያም የነበረችው ፈጣሪን አስገኝተዋለች አለ። ማርያም በእነሱ አስተምሮ ማርያም ፈጣሪን ወለደችው። ስጋውንም ይበሉን አጥንቱንም ይበሉን ደሙንም ይበሉን አይደለም። ግን ማርያም የምትባለዋ የተገኘችው የዛሬ 2040 ዓመት 50 ዓመት ሊሆን ይችላል። እሷ የወለደችው
አንተ ነህ የሚጽዮን፣ ይሄን እኮ አንተ ነህ ያልከው። እነሱ እኮ አሁን ነገረ ማርያም ላይ ሰማያትና ምድር ሳይፈጠር ማርያም ነበረች ብሎ ያስተምራሉ። እንግዲህ እኛ የምናስበው ነው እኮ፣ እኛ ተሸውደናል እኮ ሁላችን። ማርያም ነበረች ሰማያትና ምድር ሳይፈጠር ይላሉ እንግዲህ ሲያስተምሩ።
አይ፣ እነሱ አሁን ኢየሱስ ማርያም የወለደችው ኢየሱስ የሚባለው የሚቆጥሩት ዓመት አለ አይደለ? የተቆጠረው ማን የወለደችው ነው የሚቆጥሩት። የሚቆጥሩት ዓመት ራሱ አላቸው።
ይሰማል? የኔ
ቀጥሉ በቃ።
ቀጥል ቀጥል። አንዴ ጨርስና ኢምሮ አንዴ ወገናችን አንዴ mute አድርግ።
ይሰማል?
አሁን ፈጣሪ አመት ካለው፣ የሚቆጠርለት እድሜ ካለው፣ አሁን ለምሳሌ የማርያም ልጅ እድሜ ያለው ይቆጠርለታል። ተቆጥሮ 2024 ተብሎ ይቆጠርለታል። አሁን የተቆጠረለት ከእሱ ደግሞ እናቱ ትበልጣለች ማለት እናቱ ትቀድማለች። ከዚህ አሁን ኢየሱስ ከሚባለው ትቀድማለች። ለምሳሌ እኔ እናት አለችኝ። እናቴ እኔን አስገኝታኛለች ወይም ወልዳኛለች። ከእናቴ በፊት ግን እኔ አልነበርኩም። ስለዚህ ኢየሱስ አለ። ኢየሱስም ማርያም ወልደዋለች። ማርያም ኢየሱስን አስገኝተዋለች። ከዛ በኋላ ኢየሱስ እንዴት ነው እናቱን የሚያስገኘው? እሷ አስገኝተው እንዴት ነው ፈጣሪ የሚሆነው? እሷ ወልዳ አሳድገው ከዛ በኋላ እሱ እንዴት ነው ወደ ኋላ ሄዶ ማርያምን የሚያስገኛት?
አዎ፣ ሲቀጥል ደግሞ አስተምረዋለች ራሱ እኮ ABCD ያስቆጥረው ነበረ። ተንከባክባ ጡት አጥብታ አሳድገዋለች እኮ። ኪሚጽዮን ደግሞ ይገርምሃል እኮ ማለት ጠፍቶባት ነበር ታውቃለህ። ጠፍቶ ነበር ኢየሱስ በህፃንነቱ እና ልጄ ሆይ ምን ሆነህ ነው? እኔና አባትህ እኮ ተጨነቅን አለችው። መታ ልጄ ሆይ ምን ነው ጠፋህብኝ? እኔና አባትህ እኮ ስንፈልግ ነበር አለችው። አስቡ በቃ ተንከባክባ አስተምራ ABCD አሊፍ ባታሳችን ብሎ ABCD ቆጥሮ አድጎ ከዛ በኋላ አድረሳ ማለት ገርፋ በቃ ቀጥታ አሳድገዋ ነው እንደ ማንኛውም ተጫውቶ ምናምን አድርጎ ከዛ አምላክ ሲሆን ማለት ነው። አይገርምም?
አይሁድ ከሄድንማ እኮ መምህርም አለው። ራቢ የሹዋ ቤን ፕራህያ የሚባል መምህር አለው ያስተማረው በደንብ አድርጎ። ወደኛ አስተምሮ ከሄድንማ እኮ ብዙ ነገር አለው። እንደው መጽሐፉን የሚበለው ብለን ነው እንጂ መምህር እኮ ያስተማረው በደንብ አድርጎ ያስተማረው መምህር ሁሉ አለው።
እሺ መልስ ልስጣችሁ ለንግግራችሁ። አሎ።
ቆይ ቆይ አይልን ወገናችን ተራ ጠብቃ ተራ መልስ
የሚሰማ ከሆነ መልስ ልስጣችሁ።
ኔትወርክ ቀይ እያበራ ነው ያለው። ስለዚህ ምን ታደርጋለህ? ድጋሚ guest ልክህ ትገባለህ። ሲቀጥል ደግሞ ሰዎች እያወሩ አትግባ። እሺ ተራ ጠብቅ። ስነ ስርዓት የሚባል ነገር መማር አለብን። ሰው እያወራ ሰው ማውቃት ተገቢ አይደለም። እሺ አልጨረስንም። አውርተን ኪሚ ጽዮን። እሺ ወደ ጉዳዩ ስንመለስ ያጀማ ኢየሱስ መምህር ነበረው፣ እንዲሁም ደግሞ ተምሯል፣ አድጓል፣ ABCD ቆጥሯል። እና እሱ ያ ልጅ ወይም ያተወለደው አምላክ ከሆነ እግዚአብሔር ከሆነ እግዚአብሔርን ማን አስገኘው ነው ጥያቄያችን። ወይም ደግሞ መመለክ ያለበት ማን ነው የሚል simple logic የተነሳ መልስ ካላችሁ ግን ከሱ በፊት አንድ ደግሞ ላንሳላችሁማ። ማርያም እኮ እጮኛ አላት አይደለ? እዚህ ጋር ያላችሁ ማለት ማርያም እጮኛ አላት። ማርያም ዮሴፍ የሚባል እጮኛ አላት። ያረጀ እድሜው ትልቅ ነው ከሷ ግን እጮኛዋ ነበረ። ትልቅ መምህር ነበረ እንትና ራሱ ዮሴፍ ማለት ነው። እና እሱ የማርያም እጮኛ ከሆነ ለኢየሱስ ምን ሆነ የሚሆነው? እስቲ መልስልኝ ትንሽ ወይም ደግሞ ኪሚጽዮን መልሱልኝ። ዮሴፍ የማርያም እጮኛ ነው። የእንጀራ አባት ማለት ነው አይደለ? የእንጀራ አባት።
ኢምራን፣ እሱ ምን መሰለህ፣ ኦርቶዶክስ የሚስሉት ስዕል ነው። እጮኛ ሽማግሌ ነው የሚሉት ውሸት ነው። ሽማግሌው የሆነ እሷን እንትን እንዳላት በእድሜ እኩያ እንዳልሆነ ሊያሳዩ ነው እንጂ ሲጀምር በታሪኩ መሰረት ሽማግሌ አይደለም፣ የእድሜ እኩያ ነው የሚሆነው። ማለት ጓደኛዋ ባሏ ነው የሚሆነው፣ ሽማግሌ አይደለም። ሽማግሌ የሚለውን ነገር ያስቀመጡት ምንም አልነካትም ለማለት ነው። ውሸት ነው ይሄ። እንዲያውም እንግሊዘኛውን መጽሐፍ ቅዱስ አይተህ ከሆነ husband wife እያለ መልአኩም ሲናገር wife ን አማርኛውን እጮኛ እያለ የሚናገረው። እኔ ዕብራይስጡን እንትኑን ይሄ አዲስ ኪዳንን በዕብራይስጥ እንትን ሳነበው በዓል የሚል ቃል ነው የሚጠቀም። ባል ማለት በዕብራይስጥ ባሏ ማለት ነው። ሽማግሌ የሚለውን ያልቀበልም። ይሄ ኦርቶዶክስ ፍልስፍና ነው። ሽማግሌ አድርጎ አልነካትም ማለት ያስቀመጡት ነው።
By the way ትክክል ነው። ያው ግን ሽማግሌ ያልኳቸው ያው እንዳገባት በቃ እሷ ጋር የነበረ የሚታወቅ ሰው እንደሆነ መግለጽ ነው። እጮኛ ሲባል ትክክል ነህ። እንደውም ገራሚ point ነው ያነሳው። እጮኛ ሲባል ምንም ጥርጥር የለውም። ባል ብሎ ያስቀመጥም ቅጂ አለ። Husband ይለዋል፣ زوجها ይለዋል፣ ወይም ደግሞ ባሏ እያለ ያስቀምጠዋል። ከፈለጋቸው አረበኛውን መጽሐፍ ቅዱስ አማርኛውንም ደግሞ ኪሚጽዮን ደግሞ Hebrew ይችላል። እሱን ማየት እንችላለን። እሺ አሁን ይህን ያዘናርገውና ኪሚጽዮን አንተ ምሳሌ እናትህ አለች እና እናትህ ሌላ ሚስት ሌላ ባል አገባች። ያ ሰውዬ ለአንተ ምን ነው የሚሆነው?
እናቴ ሌላ ባል ካገባች
ያ ሰውዬ ለአንተ ምን ነው የሚሆነው? መቼም አባትህ አይሆንም።
ምንም አይደለም። ምንም።
የእንጀራ አባት አይደለ? የእንጀራ አባት ነው የሚባለው በአማርኛ።
አሳዳጊ። አዎ። እሺ።
የእንጀራ አባት ይባል። Okay፣ የእንጀራ አባት የሚባል ከሆነ ስለዚህ እግዚአብሔር የእንጀራ አባት አለው ማለት ነው። ማርያም የወለደችው እግዚአብሔር ከሆነ ወላጂቱ ደግሞ ሌላ ባል ካላት ያ ባል ለኢየሱስ የሚሆነው እንጀራ አባት ሆነ simply። ስለዚህ እግዚአብሔር እንጀራ አባት አለው ማለት ነው። ክርስቲያን ወገኖቻችን እግዚአብሔር እንጀራ አባት አለው።
ያ ብቻ ሳይሆን ኢምራን የጥያቄ ማርያም ባል ካላት የባልን ሚስት አንዱ መንፈስ ቅዱስ የሚባለው መጦ ከእግዚአብሔር አንዱ ከሆነ የወንድ ሚስት ይቀማል ወይ? እጮኛ ነበራት ማርያም ይቀማል ወይ ነው።
ያስረግዛል። ማስረገዝ አስረግዟታል።
ይቀማልም ያስረግዛልም ነው።
አሁን እዚህ ጋር አሁን ክርስቲያኖች መልስ፣ እኛ ሙስሊሞች መልስ አለን። By the way ሙስሊሞች እናውቃለን። ማርያም እንደዚህ የሚባል ነገር የላትም፣ እጮኛ የላትም። ከግድያ የሚያመለጠችው ደግሞ ተአምር ተገልጦ ነው እናውቃለን። ግን አሁን ክርስቲያኖች ምን አልከኝ?
በእስልምና እጮኛ ነበራት ማርያም በእናንተ ያለው?
እንደዛ የሚል ነገር በተአምር የለም። አሁን እንደ መሰለክ የምነሳው በእናንተ ህግ አንድ ሴት ዝሙት ከሰራች ትገደላለች አይደለ? እሺ ዝሙት ከሰራች የምትገደል ከሆነ ማለት ነው ማርያም ለምን አልገደሏትም? ማርያም ኢየሱስን ይዛ ስትመጣ ለምን አልገደሏትም?
ያው ወደ ግብፅ ሸሸች ነው እንግዲህ ማመለጠች ነው። ምን ምን ይሆናል ብለህ።
ስለዚህ አይሁዶች አታውቁም ተአምር ተሰራ አታውቁም ማለት ነው በዛን ጊዜ ተአምር እንደሆነ።
ጀመር እኮ የአይሁድ መንግስት ነበረ ወይ ነው እኮ። አሁን በዛን ሰዓት እኮ አይሁድ የሚባለው መንግስት ሮማውያን መጠው በታትናዋቸው ቅኝ ግዛት ተብሎ አይሁድ የሚባለው ስርወ መንግስት የሚባለው እኮ የለም፣ ፈርሷል እኮ ጭራሽ ሲጀመር አልነበረም።
አሁን መፍረሱ ምናምን ሳይሆን ማለት point ኡ የሚነሳ አሁን ቁርአን ላይ ከሆነ ኢሳ ዓለይሂ ሰላም ገና በህፃንነት ተናግሮ ነበር። ቁርአን ላይ قال إني عبد الله እኔ የአላህ ባሪያ ነኝ ብሎ በራሱ አንደበት መስክሮ ነበረ። መስክሯል። ምን መስክሯል? ተአምር እንደሆነ መስክሯል። ወደ ክርስትና ስንመጣ ግን ጥፋታቸው አሁን ምሳሌ እንገራቸው። አሁን እህቴ መታ እኔ እህቴ መታ ልጅ ወልጃለሁኝ ግን የወለድኩት አምላክ ካልሆነ እንዳስቸግር ብታ አላምናትም። እኔ ወደዛ ሄጄ የምላት የማይሆን ነገር ነው። Okay። ስለዚህ አይሁዳዎች መጥተው ኢየሱስ ሲሰድቡ ጥፋታቸው ምንድን ነው የሚለው ክርስቲያኖች ላይ መጽሐፍ ቅዱስ ላይ ጥፋታቸው ምንድን ነው? ለምን አሁን እናንተ ኢየሱስን ትሰድቡታላችሁ አይደለ? የዝሙት ልጅ ትላላችሁ እናንተ አይሁዶች ኢየሱስን የዝሙት ልጅ ትሉታላችሁ። አሁን ቁርአን ላይ ትክክለኛ ማስረጃ አለ፣ ተነግሯችኋል ትክክለኛው ነገር ምን እንደሆነ። Okay። ወደ ክርስትና ግን ስንመጣ መጽሐፍ ቅዱስ አንድ ሰው አንብቦ እንዴት ብሎ ሊረዳ ይችላል? ለመጽሐፍ ቅዱስ ላይ እኮ ማርያም እናት ይሄ ኢየሱስ በሕፃኑ ተናገረ የሚል ተአምር የለም ጭራሽ ነው። ስለዚህ ተአምር እንደሆነ በምን እናውቃለን ነው። Anyway በጣም ይገርማል። ክርስቲያኖች እንዲህ ብሎ ማርያምን የእግዚአብሔር እናት እንደሚሉ ይገርማል። ወንድሞች ሀሳብ ካለ ቀጥሉ። ኪሚጽዮንም ሀሳብ ካለ ሂድበት።
ሌላው ደግሞ መሰለህ መላኩ አሁን መላኩ ማርያምን ሲያናግራት በህልም ነው። ፈጣሪን ያህል እንትን ብሎ መላኩ እየመጣ የሚናገረው በህልም ነው። ያ ህልም ደግሞ በክርስትና ምን አይነት ታማኝነት አለው? ህልሙ ራሱ ህልም ፈጣሪ ተረግዞ ህልሙ ምን አይነት ነው?
እሺ እንትን ኢምራን የገባ ሰው አለ፣ ለእሱ ቅድሚያ ሰጡት፣ ረጅም ሰዓት ስለጠበቀ።
እሺ በቃ ኤሎ ኤሎ አለ። I think hello ለማለት ይሆናል። Hello አለ።
አቤት አቤት፣ ይሰማል?
ይሰማል። አዎ ወገናችን።
ይሰማል?
አዎ ይሰማል።
አለው ኔትወርክ ትንሽ።
እሺ ሰላም ብያለሁ ወገናችን።
Okay። አይ የሆነ አጠር አድርጌ እንትን ለማድረግ።
ቆይ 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 ረጋ በል። ሰላም ብያለሁ።
ሰላም ሰላም፣ እግዚአብሔር ይመስገን። እንዴት ናቸው?
እሺ ከየት ቤተ እምነት ነህ?
ሰላም እያልኩ ነው።
እሺ ሰላሙን አላመን ከኦርቶዶክስ ጥያቄ ነበረን ፈቃደኛ ከሆንክ።
ከኦርቶዶክስ። ጥያቄ የሰጣችሁት እንትን ነበር፣ እሱን መልስ ለመስጠት ነበር።
እሱን የምጠይቅህ አንድ ጥያቄውን ላቅርብና ትመልስልኛለህ።
አጋጣሚ
ጥያቄው ጃቢር ትልቁ ላይ ሆነ ጥያቄውን ይመለከት። ጥያቄው ምንድን ነው? ማርያም ለእግዚአብሔር ምኑ ናት የሚል ነው። መልስልን።
ማርያም የእግዚአብሔር ፍጡር ነች። እግዚአብሔር ደግሞ ዓለምን ለማዳን ከልጅ ልጅህ ተወልጄ አድንሃለሁ በማለት ባለው መሰረት ዓለም ከተፈጠረ በአምስተኛው ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ ባለው መሰረት ለዓለምን ለማዳን ከድንግል ማርያም ተወለደ። እግዚአብሔር ወልድ ማለት ነው ኢየሱስ ክርስቶስ።
ስለዚህ ማርያም ለእግዚአብሔር እናት ነው።
ይህ ግን ከመፈጠሩ በፊት አልነበረ ማለት አይደለም።
ቆይ አንዴ አንዴ ቆይ ረጋ ብለህ አዳምጠኝ። መጀመሪያ ከርዕስ ወጥተሃል። አንድ ውሸት ዋሽተሃል። ውሸቱን መሰለህ። ቆይ አንዴ ረጋ አዳምጠኝ። አንድ ውሸት ዋሽተሃል። ውሸቱን መሰለክ ከልጅ ልጅ ተወልጄ አድንሃለሁ ብለህ ዋሽተሃል። እሱ መጽሐፍ ቅዱስ ላይ የለም። ደግመህ እንዳትጠቀም፣ ወደ ኪስ መለሰው። እሺ፣ መጽሐፍ ቅዱስ ላይ እንደዛ የሚል ነገር የለም። የእግዚአብሔር ቃል ላይ መጨመር የለብህም። አንደኛ። ሁለተኛ ደግሞ አሁን አንተ ምንድን ነው ያልከው? ያው ማርያም የእግዚአብሔር ፍጡር ናት፣ ማሻአላህ ፍጡር ናት የሚለውን ነገር ራሱ ተናግረሃል። አብዛኛው ክርስቲያን ይሄን ለመናገር ይከብዳል። ኦርቶዶክስ አብሶ ማለት ነው ለመናገር ይከብዳቸዋል። እሺ አሁን ፍጡር ናት ካልክ ደግሞ ምን እንጠይቅሃለን? እግዚአብሔርን ወለደች ወይስ አልወለደችውም ማርያም?
አስተምሮ ያው ነው። በኦርቶዶክስ ሆነ በሌላውም አስተምሮ ሁሉም ፍጡራን የእግዚአብሔር ፍጡሮቶች ናቸው፣ ማርያምም ጭምር ማለት ነው። ቅድስት ድንግል ማርያም የአምላካችን እናት ናት ማለት
ማርያም በክርስትና ትፈጥራለች፣ የአምላክ እናት አይደለ? ቆይ አንዴ፣ ይሄን የፈለግኩት እኔ ይሄን የፈለግኩት የአምላክ እናት አይደለ? ማርያም የአምላክ እናት ናት አይደለ? አምላክን በማህፀኗ ይዘዋለች ወልደዋለች አይደለ?
የአምላክ እናት ናት። በስጋ ከድንግል ማርያም አዳምጠኛ፣ ዝም ብለህ እንትን አትበል።
እሺ።
ቅድስት ድንግል ማርያም በእግዚአብሔር የእግዚአብሔር ፍጡር ናት ብያለሁ መጀመሪያን ነገር ማለት ነው። ግን እግዚአብሔር ዓለምን ለማዳን እንትን ባለው መሰረት ከድንግል ማርያም ተወለደ፣ በስጋ ተወለደ፣ ያልተፈጠረ እንጂ የተወለደ ነው የሚለው።
አምላክ የተወለደ አምላክ አይ ቆይ አምላክ ተወለደ አይደል? አምላክ የተወለደው አምላክ ነው አይደለ?
ያልተፈጠረ ፍጡር ያልተፈጠረ ነው።
ቆይ ቆይ ፍጡርነቱን ሌላ ጊዜ እናወራለን።
በስጋ ነው። በስጋ ያ ቃል በቃል የነበረው ወይም ደግሞ ያ መለኮት
ቆይ ኧረ አንዴ ረጋ በል
ይሰማላል።
ወገናችን። አሁን ቅድም ይሰማ አንዴ ኔትወርክ ይዞ ረጋ ኔትወርክ ስለያዘ ነው። እሺ አሁን ረጋ ብለህ አዳምጠኝ። ቅድም ብለሃል፣ ግን የፈለኩትን መሰል እዚህ ጋር 400 ሲያዳመጠ ነውና ቃል በቃል እንድደግምላቸው ነበር የፈለግህ፣ ግን ለመድገም ፈቃደኛ አይደለህም። ጥያቄ መሰለክ ማርያም እግዚአብሔርን ወለደች ወይስ አልወለደችውም? ይሄን ብቻ አንዴ ድገመው፣ አንዴ ህዝቡ ይስማ። ደግመህ በለው። ወልዳለች አይደል እግዚአብሔርን?
እ እ
ማርያም እግዚአብሔርን ወልዳለች አይደለ?
አዎ።
ማሻአላ። ስለዚህ ማርያም የእግዚአብሔር እናት ናት አይደለ?
ወልደዋለች፣ በስጋ ወልደዋለች። አይ ስማኝማ፣ ማነህ መሐመድ ማነው ስምህ?
ስለ ስጋውም አምላክ ችግር የለውም። ስጋውም አምላክ ነው ብለናል።
እንትና
አይሰማህም? አዎ ወልደዋለች። ጎበዝ። ስሙ እንግዲህ ሙስሊሞች ወይ ስሙ ስሙ በደንብ አድርጋችሁ ስሙ።
አይ
ሙስሊሞች ወልደዋለች ነው። ስለዚህ ማርያም በክርስትና እንግዲህ የአምላክ እናት እንደሆነች ያዙልኝ።
ወልደዋለች ማለት በስጋ ፈጣሪ መጀመሪያ በመለኮታዊ ኃይል ነበር፣ በሰማያዊ ኃይሉ ማለት ነው።
እሺ። ስጋው ራሱ እኮ አምላክ ነው። ስጋው ራሱ እኮ አምላክ
ያ በሰማያዊ ኃይሉ የነበረው ፈጣሪ በድንግል ማርያም አደረና ስጋ ለብሶ ተወለደ።
ስጋው ራሱ አምላክ ነው። ስጋው ራሱ አምላክ ስጋው ራሱ አምላክ
ስጋ ነው የነሳው ከድንግል ማርያም ስጋ ነሳ። ግን
አዳምጠኝ። ስጋው ራሱ አምላክ ነው።
እህ
ስለዚህ ያ ስጋ ደግሞ ከማርያም የተገኘው አይደለ? ስጋው ከማን የተገኘው?
አዎ፣ ያ የሰማያዊ ኃይሉ ደግሞ መለኮታዊ ኃይሉና ስጋዊ ኃይሉ ተዋህደው
ስጋው አዎ፣ ቆይ አንዴ ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ ስጋው ቆይ አንዴ ስጋው የተገኘው ኧረ አንዴ አዳምጠኝ brother።
ውህደት ፈጠረ ማለት እኮ ነው። ይህ መጀመሪያ በሰማይ የነበረ ኃይል አለ አይደለ? በሰማይ የነበረው ኃይል በድንግል
ቆይ አንዴ ስጋው የተገኘው ከማርያም ነው አይደለ? ኧረ please ስጋው አይ ኔትወርክ ይዞሃል።
ጣልቃ እየገባህብኝ እኮ ልናገር አልቻልኩም። ጥያቄ ምንድን ነው?
ለዛ እኮ ነው አሁን ድምፄ ቆይቶ ነው የሚደርስ። ለዛ ነው ድምፄ እየቆየ ነው የሚደርስ።
እ እ
እባክህ ኔትወርክህን ለማስተካከል ሞክር። አንድ ጊዜ ልጠይቅህ፣ አዳምጠኝ። ስጋው ከማርያም የተገኘው አይደለ? የኢየሱስ ስጋ ከማርያም የተገኘው አይደለ? አይደለ?
እ?
የኢየሱስ ስጋ ከማርያም ነው አይደለ የተገኘው?
ኔትወርኬ ብዙም አይደለም መሰለኝ፣ ድምፅ ይቆራረጣል። ምንድን ነው ያልከኝ? ጥያቄ ማርያምን እግዚአብሔር ወልደዋለች አይደል ያልከኝ?
እሺ አዳምጠኝ። የኢየሱስ እሱንማ መለስ፣ እሱን እኮ መልሰሃል ወገናችን፣ ጎበዝ ነህ መልሰሃል። ቃል በቃል አዎ የእግዚአብሔር እናት ናት ብለሃል።
እ እ
አምላክ እናት አለው ብለሃል። አምላክ እናት አለው እንዳልክ ሰምተናል። አሁን ጥያቄያችን እሱ አይደለም። ጥያቄያችን መሰለክ የኢየሱስ ስጋ ከማን ነው የተገኘው ነው።
እ እ
አይ በቃ ወገናችን እየሰማ እንትን የሚሆን ሰዓት ለመፍጨት ነው የሚሆነው።
ታችና አዳምጥ። እሺ ወገናችን፣ እዚህ ጋር የተነሳው point ያው ሙስሊሞች ሰምታችኋል፣ ቃል በቃል ክርስቲያኑም አምኗል። By the way አይክዱም እኮ አይክዱም፣ ያምናሉ። ምን ያምናሉ? ማርያም የእግዚአብሔር እናት እንደሆነች በቃ ያምናሉ፣ አይክዱም ይሄን። እሺ አሁን በዚህ ከተስማማን ቀጥሎ የተነሳው ምንድን ነው? ስጋ ነው የወለደችው የሚል ነገር ተነስቷል። ግን የሚገርመው part መሳች ስጋው ራሱ እኮ በክርስትና አምላክ ነው። ስጋው አምላክ ነው። ስጋው ደግሞ የተገኘው ከማን ነው? ስጋው የተገኘው ከማርያም ነው። ስለዚህ ማርያም አምላክን አስገኝታለች። ስጋው አምላክ ከሆነ ስጋው አንዴ mute አድርጎ የገባቸው ስጋው አምላክ ከሆነ ማርያም ደግሞ ስጋውን ከፈጠረች ካስገኘችው፣ ስለዚህ ማርያም እግዚአብሔርን አስገኝተዋለች ማለት ነው። ስጋው አምላክ እንደሆነ ግን ላሳያችሁ። ስጋው አምላክ እንደሆነ የኢየሱስ ስጋ አምላክ እንደሆነ ላሳያችሁ፣ ውሸት እንዳይመስላችሁ ማለት ነው። Okay አንዴ ይሄ መጽሐፍ ትልቁ ላይ አድርጉኝ። ይሄ መጽሐፍ ተመልከቱ ሁላችሁም። መጽሐፍ ሃይማኖተ አበው ነው። እሺ ትልቁ ላይ አድርጉኝ። እሺ moderator ኦች ካላችሁ እሺ ያው ስጋው አምላክ እንደሆነ ላሳያችሁ። ያው እንደዚህ ይላል። ከቅድስት ድንግል ማርያም ተመልከቱ። መጽሐፈ ሃይማኖተ አበው ዘአትናቴዎስ ማለት ነው። ምዕራፍ 29 ላይ 28 ላይ ከቅድስት ድንግል ማርያም የነሳው ይህ ስጋ እውነተኛ የባህሪ አምላክ ነው። ተመልከቱ። ስጋው አምላክ ነው። ስጋው አምላክ ነው። ስጋው የተገኘው ከማን ነው? ከማርያም። ስለዚህ ማርያም አምላክን አስገኝታለችው። ስጋው አምላክ ከሆነ ስጋውን ደግሞ ማርያም ካስገኘችው፣ ስለዚህ ማርያም የአምላክ አስገኝ ናት ማለት ነው። Simple logic እና እናመሰግናለን። ግን ክርስቲያን ወገኖቻችን እባካቸው አምላክ ላይ አተዋሹ። እሺ፣ አምላክ እናት የለውም። አምላክ ኃያል ነው። Okay፣ አምላክ ዘላለማዊ ነው። አምላክ እናት ካለውማ ከጊዜ በኋላ የተገኘ ነው። ስለዚህ መመለክ ያለባት እናቱ ናት ማለት ነው። ለምን ከጊዜ በኋላ አምላክ ከጊዜ በኋላ ተፈጠረ፣ እንዲሁም የአምላክ እናት አስቀድማ ስለነበረች ማለት ነው። Okay፣ እና አምላክ ላይ አትዋሹ እላለሁኝ። ወንድሞች ሀሳብ ካለ ስጡ። ወንድም አቡበከር፣ ሪድዋን፣ እነት መጣ ኪሚጽዮንም ሀሳብ ካለ ስጡ። ክርስቲያን ገብቷ መሰለኝ አይደለ? ሚኒሊክ ክርስቲያን ነህ?
Okay፣ ኢምራን አንድ ሀሳብ እስኪ ክርስትና ይቅርታ፣ ክርስትናና አይሁድ የሚገናኝበት ያው መቼም እነሱ መሲህ በሚሉት ነው አይደል? እና እኔ ግራ የሚገባኝ አሁን በአይሁዳውያን ምንድን ነው መሲህ ይመጣል ተብሎ ሲጠበቅ መሲህ ምንድን ነው ነው? መሲህ የሚባለው አምላክ አይደለም፣ ሰው የሆነ የአዲስ ነገር ይፈጥራል፣ መሲሁ አዲስ ነገር ይፈጥራል ብሎ አንድ አይሁዳዊ አያስተምርም። የአይሁዳውያን መጽሐፍትም አንድም የሚያስተምረው ነገር የለም። ምንድን ነው የሚባለው? የነበረውን ስርዓት ይመልሳል ማለት መሲሁ ሲመጣ አዲስ ነገር ይፈጠራል ብሎ አንድም አይሁድ አያስተምርም። ምክንያቱም መሲህ የሚባለው መሲህ ተብሎ ክርስቲያኖች አሁን ተወለደ የሚሉት መሲህ እነሱም ከዚህ ነው መሰለኝ የሚያወጡት አይደለ? እኛ መሲህ ስንል እኛ የነበረውን ስርዓት የነ ሰለሞንን የነ ዳዊትን የነበረውን ስርዓት ይመልሳል እንጂ መሲሁ ሲመጣ በፈጣሪ ሕግ ላይ አንዲትም አይጨምርም አንዲትም አይቀንስም። ስለዚህ መሲሁ ሲመጣ ምንድነው የሚያደርገው? የነበረውን ስርዓት ይመልሳል። አዲስ ነገር ከመሲሁ አይጠበቅም ነው። እነሱ ደግሞ ምን አደረጉት? ይህ መሲህ ተብሎ የተጠበቀውን ከ5000 ዓመት አይሁዳውያን የጠበቁትን መሲህ ምን አደረጉት? እነሱ ወደ ፈጣሪነት ተቀየረ። ስለዚህ እኔ ግራ የሚገባኝ ምንድን ነው የመሲሁ የነሱ አሁን እኛን እነሱ ስተዋል ይሉናል። እኛን አይሁዳውያን ስተዋል፣ መሲሁን አውቁትም ይሉናል። Okay፣ አይሁዳውያን ደግሞ መሲሁን ምን ሆኑ ሲጠብቁት የነበር ሲባል አይሁዳውያን ሲጠብቁት ከመሲሁ አዲስ ነገር አይጠብቁም። የነበረውን ስርዓት ይመልሳል እንጂ አዲስ ነገር ከመሲሁ የሚጠብቅ የለም። ስለዚህ ማን ነው የሳተው ነው? አንድን መሲህ ተብሎ የተጠበቀን ሰው አምላክ ማድረግ ነው ወይስ እኔ የምጠብቀውን ነገር አላደረገልኝም ያ የኔ አይደለም ብሎ እኔ የነበረኝን ነገር ስላልመለሰልኝ ይህ መሲህ አይደለም ብሎ ነው? ማን ነው የተሳሳተው ነው? ክርስትና በቃ ልዩነታችን እኮ እዚህ ላይ ነው። እነሱ አምላክ አደረጉት፣ እኛ ደግሞ መሲሁ የሚመጣው መሲህ አዲስ ነገር ይዞ አይመጣም፣ የነበረውን ስርዓት ይመልስልናል፣ የነበረውን ክብር። እዛ ውጭ ግን በፈጣሪ ሕግና ስርዓት ውስጥ አንድም ጣልቃ አይገባም ነው። እና በጣም ልዩነቱ የሰማይና የምድር ያህል ነው በአይሁድና በክርስትና ያለው ማለት በመሲሁ አረዳድ። በፈጣሪማ ልዩነታችን ያው አይጠቀስም። ቀጥሉ።
ይሄ ያው ሰፊ ርዕስ ነው እንጂ ከሚጽዮን እኮ ትንሽ ከኛ ጋር ብትውል ኢየሱስ ያስተማረውን ትክክለኛ አስተምሮ መረዳት ትችል ነበር። I think እንደዛ ነው ማስበው። ጥያቄ ልጠይቅና እስቲ ወደ ኢምራን አስተላልፍላችኋለሁ። ቀድሞ የገባው አፍሮ ፕሪንቲንግ መሰለኝ። አፍሮ ፕሪንቲንግ ሰላም ብያለሁ።
ወገናችን አለ አፍሮ።
አዎ፣ አሉ አሉ።
እንዴት ነህ? ሰላም ነህ?
አለን ይመስገን።
ይምሩ ቅድም ማርያም ቴዎቶኮስ ናት ወይ ብሎ ሲጠይቅ፣ ወላዲተ አምላክ ናት ወይ ብሎ ሲጠይቅ confirm እያደረግክ ነበረ። አምላክን ወልዳለች ብለህ confirm አድርገህ ነበረ። ለዛ ነው።
አዎ።
እሷ ያልወለደችው አምላክ አለ እንዴ? አፍሮ በስጋ ያልወለደችው አምላክ አለ?
ምን አልከኝ?
በስጋ ያልወለደችው አምላክ አለ ማርያም?
በስጋ ያልወለደችው አምላክ አለ? የወለደችው አለ ማለት ነው።
አይ፣ በስጋ ያልወለደችው አምላክ አለ ወይ?
በስጋ ወልደዋለች አምላክን ባጭሩ።
እኮ በስጋ ያልወለደችው አምላክ የለም አይደለ? አንድ አምላክ ነው ያለው። የአንድ አምላክ በስጋ ተወልዷል ከማርያም።
አዎ።
አብና መንፈስ ቅዱስ ተወልደዋል።
አልተወለዱም።
ስለዚህ ያልወለደቻቸው አምላኮች አሉ ማለት ነው፣ አብና መንፈስ ቅዱስን።
አንድ ናቸው፣ አንድ ናቸው።
አይ፣ እኔ ሁለት ናቸው አላልኩም እኮ። ስለዚህ አንድ ናቸው። የአንድ አምላክ ደግሞ በስጋ ስለተወለደ አብና መንፈስ ቅዱስም ተወልደዋል ማለት ነው።
በአካል ሶስት ናቸው። በአካል ሶስት ናቸው።
አዎ ገባኝ።
ስለዚህ አንዱን አካል ወልደዋለች።
አንተ አሁን አካልነትን ማንነትን ነው እንትን እያልክ፣ እኔ ደግሞ ስለ ማንነት አይደለም፣ ስለ አንዱ አምላክ ነው። ያ share የሚያደርጉት መለኮትን አንዱን divine essence ን ሶስቱ share ያደርጋሉ። ስለዚህ ያ divine essence አንድ ነው፣ አንድ አምላክ ነው ያለው። ያ አንድ አምላክ በስጋው ከማርያም ከተወለደ የተወለደ አምላክ አለ ወይ ስልህ የለም አልከኝ። ይሄ ማለት ምን ማለት ነው? አብም መንፈስ ቅዱስም ተወልደዋል ማለት ነው።
አልተወለዱም። ወልድ ተወልዷል ማለት እኮ ግልጽ እኮ ነው። ከሶስቱ አካል አንዱ አካል ወልድ ተወልዷል። ይህ ማለት ሶስት አካላቶች አሉ።
የተወለደው አካል ሙሉ አምላክ ነው አይደለ?
አምላክ ነው።
ያልተወለዱት አካላቶችም ሙሉ አምላክ ናቸው አይደለ?
አምላክ ናቸው፣ ግን እንደ አንድ ነው። አምላክነታቸው እንደ አንድ ነው እንጂ እንደ ሶስት አይደለም።
ችግር የለውም። ያልተወለደና የተወለደ አለ ማለት ነው።
እንደ ሶስት ይኸውልህ ልንገርህ፣ አንተ ብዙ የአካል እንትኖች አሉ፣ ኩላሊት፣ ጨጓራ፣ ልብ ምናምን አሉ። አንድ አንተ ውስጥ ነው፣ ግን ሁሉም የተለያየ የእንትን የሰውነት አካሎች ናቸው።
አሁን ገባኝ፣ በደንብ ገብቶኛል ይሄ። እሺ፣ ስለዚህ አሁን ጥያቄ ምንድን ነው? እንደፈለገ ይሁን አንዱ አካል even ያው አሁን አትናቴዎስ ላይ ሃይማኖተ አበው ላይ የአባቶችን ምስክርነት ይምራ ወጥቶ እያሳየን ነበረ። ስጋው ራሱ ፈጣሪ ነው ተብሎ ይታሰባል። ስለዚህ በምልአት የአንድ አምላክ በምልአት ሰው ከሆነ ወይ ደግሞ ከተወለደ ከማርያም ያልተወለደ አምላክ አለ ወይ? በጣም simple ጥያቄ ነው። አይ የለም ካልክ ደግሞ ስለዚህ አብና መንፈስ ቅዱስ አምላክ አይደሉም። ምክንያቱም አንዱ አምላክ ተወልዷል፣ ሰው ሆኗል፣ ስጋ ሆኗል ማለት ነው።
አንዱ ከሶስቱ አካል አንዱ clear እኮ ነው። በቃ ከሶስቱ አካል አንዱ ማለት አንተ የአንተን ጥያቄ እንድመልስልህ ሳይሆን በአረዳድ ነው። ገባ? ከሶስቱ አካል አንዱ ተወለደ። ይህ ማለት
አዎ ከሶስቱ አካል አምላክ ነው አይደለም? ሙሉ አምላክ ነው አይደለም? መቼስ ግማሽ አይደለም። 33 አይደለም መቼስ የተወለደ ሙሉ አምላክ ነው የተወለደው አይደለም?
ሙሉ ይኸውልህ አንተ አለህ፣ አንተም picture አለህ፣ ምስል አለህ፣ ቪዲዮዎች አሉ። ቪዲዮ ብሰራ ለምሳሌ አንተ ቪዲዮ አለህ አይደል?
እሺ አለ።
አንተም እዚህ ጋር ቆመሃል፣ ቪዲዮህም እዚህ ጋር አለ። በተመሳሳይ picture ህም እዚህ ጋር አለ። ግን አንድ ናችሁ።
ስለዚህ
ግን
እነሱ እንዴት ነው? የአብ picture ኦች ናቸው? ዝም ብለው ግዑዞች ናቸው?
ምሳሌ እኮ ነው የሰጠው እንድትረዳው። ለምሳሌ ስላሴን በፀሐይ ስናስረዳ እኮ ፀሐይ ፀሐይ ነው ማለት አይደለም ስላሴ።
እሺ በቃ ችግር የለውም። አሁን ሀሳቤ ላይ አተኩርና አሁን ጥያቄው ምንድን ነው? አንዱ አምላክ በምልአት ሰው ከሆነ በምልአት ከማርያም ማህፀን ከተወለደ ያልተወለደ አምላክ አለ ወይ?
እንደዛ አይነት ጥያቄ የለውማ። ገባህ? የማይጠየቅ ጥያቄ አለ። አሁን ከሶስቱ አካል አንዱ ተወለደ ማለት ሶስት አካላቶች አሉት እግዚአብሔር።
አይጠየቅም። አትጠየቅም። አፍሮዬ፣ እሺ ሁለተኛ ጥያቄ
እግዚአብሔር ሶስት አካላቶች አሉት። አንዱን አካል ላከው ልጁን።
ሁለተኛ ጥያቄ ማን ነው እግዚአብሔር ማን ነው?
ይህ ማለት
ቆይ ሶስት አካል ያለው የተባለው እግዚአብሔር የሚባለው ማን ነው?
እግዚአብሔር አምላክ።
እሱ አምላክ ሶስት አካላቶች አሉት ነው አይደለ? ራሱን የቻለ ነው እሱ ማለት ነው እግዚአብሔር።
አዎ ራሱን የቻለ።
Body ነው። አዎ እኮ ራሱን የቻለ body ነው። ራሱን በሶስት ነገር አከፋፍሎ እንዴት ነው?
Body አካላቶች አሉት። ለምሳሌ ፀሐይ አንድ አካል ነው አይደል?
አዎ፣ ቆይ ፀሐይን ተዋታ፣ በዛው በእግዚአብሔር እንጨርስ።
እኮ እግዚአብሔርን ለማስረዳት እንዴት ላስረዳ? እግዚአብሔር እንዲሁ ዝም ብለህ እንትን የምትለው ለምሳሌ አላህ ትላላችሁ አይደል?
ቆይ አቢቢ፣ እንደዛ አይደለም እኮ፣ ለምን እንትን ይልሃል። በቃ አሁን ምንድን ነው ይሄ እግዚአብሔር ምን አደረግክ አንተ? ይሄ እግዚአብሔር የተባለው አካል በሶስት ሶስት ነገር የሆነ ራሱን የቻለ አንድ አካል አለ፣ አስቡት። ከዛ በሶስት ነገር ተከፋፈለ። እንደዛ ነው እያልክ ያለው እኮ።
አይደለም። እኔ እያልኩ ያለሁት ሶስት አካላቶች አሉት። እግዚአብሔር የሚባል ነገር አለ።
ሶስት
ሶስት አካላቶች አሉት።
አካል ራሱ ስትል ምን እያልክ ነው አሁን?
ሰውነት አይደለም፣ ግልጽ ነው። አካል ማለት ያው አላህ አካል እንዳለው ሁላ
ቆይ ቆይ፣ ለምን አየው ለምንድን ነው አላህ የምትለው?
እንዴ ለምን ትፈራለህ? የአምላክ ስም ሲነሳ።
በጣም ፈሪ ነኝ እኔ በባህሪ፣ ለዛ ነው። እና አሁን ጥያቄ ጥያቄ ላይ አተኩር ነው።
Okay፣ እሺ።
አሁን
እኮ ነገርኩህ። ተደጋጋሚ ጥያቄ ነው እየጠየቅ ያለው። አሁን ሌላ ጥያቄ ካለህ ላስረዳህ። ምክንያቱም ተወለደ፣ አዎ አንዱ አካል ተወለደ አልኩ።
በቃ አንዴ mute አድርግ።
እሺ።
ይምሩ በቃ ቀጥሉ፣ ወይ ከወገናችን ጋር ቀጥሉ።
Okay።
እንግዲህ እሺ ወገናችን ያው መልሰሃል። አንድ ቪዲዮ ላሳይና ከዛ ጥያቄ ጠይቀሃለሁ። ያው ቪዲዮ አንተም አምነሃል። ስለዚህ ግን አንተ ተራ ሰው ነህና ተራ ስልክ ዲያቆን ምናምን አይደለህም እና ዲያቆኖች ላሳይና ከዛ በኋላ ሌሎች ጥያቄዎች ጠይቀሃለሁ። ስለ ፀሐይቱ እናወራለን። ፀሐይን በፀሐይ አምላክ ልታስረዳ ሞክረሃልና እሱን ነገር እናወራበታለን። አንድ ቪዲዮ ልክፈት።
ድንግል ማርያም የእግዚአብሔር እናት ናት። በድጋሚ እላለሁ፣ ድንግል ማርያም የእግዚአብሔር እናት ናት። ለሶስተኛ ጊዜ እላለሁ፣ ድንግል ማርያም የእግዚአብሔር እናት ናት። የእግዚአብሔር እናት ናት። የእግዚአብሔር እናት ናት። አዎ፣ ድንግል ማርያም የእግዚአብሔር እናት ናት። ድንግል ማርያም የእግዚአብሔር እናት ናት።
ሰምታችኋል። ስለዚህ ይሄ ነው በቃ ያለው እውነታ። ሙስሊም ወንድሞች አይታችኋል። በማያሻማ ቃል ኃያሉን አምላክ እናት አለው።
ኢምሩ ቆይ አንዴ ኢምሩ።
አቤት።
ኢምሩ በጣም ይቅርታ፣ ቆይ አንዴ። Moderator በጣም ረሱላችንን እየተሳደቡ ነው። Comment ላይ ብዙ አሉ፣ ግን ማንም mute አያረጋትም ቃልን። በጣም ባለጌ ልጅ አለች።
Okay moderator ከሰሰራችሁ
ወይ comment ዝጉ። በጣም ባለጌ ናት። የምር የእፎይ ተማሪ ናት።
Okay, I think እሺ፣ moderator ኦች አላያትም። ሁላችሁም ከስር የሚሳደቡ ካሉ ስብዕና የላቸው ጋጠወጦች mute አድርጉልን ማለት ነው። ከስር ያላቸው ስልጣን ያላቸው I think እውነት መጣ አወከ ካላችሁ ከስር ይውልኝ። እሺ እንደዛ ካለ okay እሺ፣ ጀዛኩሙላህ። ያው የመጀመሪያው ጥያቄ በዚህ ይበቃል። ክርስቲያኖችም አምነዋል። ግን እዚህ ጋር አፍሮ የሚመክ ነገር መሰለክ ኃያል አምላክ እናት የለውም። እሺ ኃያል አምላክ ኃያል ነው እንጂ ከሆነች ሴት የሚገኝ የሚገኝ
አንተ ነህ እንደ የምትወስንለት። አንዴ ይቅርታ፣ ጥያቄውን አሁን ያልከውን አንዴ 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 አይ አሁን ካልከው ነው ሳዘለው ሳይረሳ አምላክ አሁን ለምሳሌ አምላክህ ስሙ ማን ነው ያንተ?
ትጠይቀኛለህ። ትጠይቀኛለህ። እሺ ጠይቀኝ።
ቅድም አብዱ እንዳትናገረው ስላለኝ እ?
የእኔ ኃያል አምላክ አላሁ ሱብሓነሁ ወተዓላ። አላሁ ሱብሓነሁ ወተዓላ የአንተ አምላክ የሁሉን አምላክ የኢየሱስ አምላክ አላሁ ሱብሓነሁ ወተዓላ።
አይ እሱማ የአላህም አምላክ አላህን የፈጠረ እግዚአብሔር ይመስገን። ግን አንድ ነገር ልጠይቅህ።
አይ ወገናችን የእኛ አምላክ ፍጡር አይደለም።
አይ አንተም አልክ እኮ አንተም አልክ።
እሺ brother የአንተ አምላክ ቆይ አንዴ፣ አይ አይደለም። አንተ እኮ ታምናለህ። የእኛ አምላክ አላሁ ሱብሓነሁ ወተዓላ ኃያል ነው።
አውቃለሁ።
እሺ Brother ግን አንተ ቆይ አንዴ፣ አይ አንዴ፣ እሺ አይ አንዴ ተናገርኩ ላርምህ ብዬ ነው።
የት አውቃለሁ? እ? የእኛም እኮ ኃያል ነው። የአንተ ኃያል እንደሆነ
እሺ ቆይ አንዴ፣ አይ ከማስወጣህ አንዴ ላርምህ ብዬ ነው። እሺ brother ላርምህና ቆይ አንዴ ላርምህ mute አድርገው።
ጥያቄውን ልጠይቅሽ ጥያቄውን ልጠይቅሽ።
እሺ ላርምህ mute አድርገው።
እሺ
መጀመሪያ mute አድርገህ mute ማድረግ አለብህ። እሺ ወገናችን ተባረክ።
ቆይ አንዴ mute አታርጉኝ።
መጀመሪያ እኛ ሙስሊሞች የምናመልከው አንዴ አዳምጥ፣ ቆይ አንዴ አዳምጥ ወገናችን። ለምን አሁን እስልምና ላይ የማናምነው ነገር ተናግረሃል ወገናችን። አንተ እንደምታምነው አምላክ ፍጡር ነው በእናንተ ታውቃለህ። ኢየሱስ ፍጡር ነው ታምናለህ። በዚህ ፍጡር እንደሆነ ማስረጃ ቀርብ እችላለሁ። ከመጽሐፍ ቅዱስ አሳያለሁ ፍጡር እንደሆነ።
አይ አላምንም አላምንም።
Okay እኛ ሙስሊሞች ማስረጃ ሰጥካለሁ፣ ችግር የለም። ከመጽሐፍ ቅዱስ ሰጥካለሁ ማስረጃ ከመጽሐፍ ቅዱስ ሰጥካለሁ። ከአዲስ ኪዳን ከብሉይ ኪዳን ከሁለቱም ሰጥካለሁ ፍጡር እንደሆነ ኢየሱስ። Okay እኛ ሙስሊሞች የምናመልከው ኃያል አምላክ አላህ ሱብሓነሁ ወተዓላ ግን የፈጠረ ነው እንጂ አልተፈጠረም። እሺ አንተ የምታመልከው ከሆነ ትክክል፣ አንተ የምታመልከው ፍጡር ነው። አሁን ቀጥል፣ ችግር የለም። እሱ ላርምህ ብዬ ነው።
በመጀመሪያ እኔ ፍጡር ነው ያመለኩት እስካላልኩ ድረስ አንተ ልትልልኝ አይገባም።
አሁን
ምክንያቱም እኔ ነኛ እኔ የማመልከውን Okay እሺ እኮ ታሳየኛለህ ታሳየኛለህ እንዴ?
ትላለህ ፍጡር መጽሐፍም ላይ አለ፣ መጽሐፍም ላይ አለ። ከመጽሐፍ እሰጥሃለሁ። ከመጽሐፍ መጽሐፍ ታምን የለ እንዴ? መጽሐፍ ቅዱስ በሚለው ታምናለህ አይደለ?
በደንብ ነው የማምነው።
በቃ ካመንክ እዛ ላይ አሳይካለሁ፣ ከመጽሐፍ ቅዱስ ላይ አሳይካለሁ ኢየሱስ ፍጡር እንደሆነ።
በቃ በጣም ጥሩ። ግን ታሳየኛል።
አሁን ቀጥል።
ግን አሁን አንተ ይኸውልህ አንድ ነገር ብቻ ላስረዳችሁ፣ እዚህ ውስጥ ያልገባችሁ አንድ ነገር። አንተ አምላክህን የፈጠረው የእኔ አምላክ ነው ስትል እኔም አምላኬ ያንተን አምላክ የፈጠረው የእኔ አምላክ ነው ስልህ ትበሳጫለህ። ገባህ? እንደዚህ አይነት እንትኖችን አትጠቀም፣ ቃላቶችን ተመሳሳይ ያንተንም የሚል ስላለ ማለት ነው። ሁለተኛ ደግሞ ወላዲት አምላክ ነች ብለህ ያሳየኝ ቪዲዮ እኛ ወላዲት አምላክ ብለን ነው የምንጠራት መጀመሪያም። ተረዳኸኛ? ግን ትቀድመዋለች ማለት አይደለም። ገባህ? እንደዛ ብለን አናምንም። ትቀድመዋለች ብለን አናምንም። በስጋ ስለሆነ የወለደችው እሱ ፈጠራት። እሱ ደግሞ በሰው ልጅ ለማደር ወሰነና በሰው ልጅ መወለድ አሰበና ተወለደ። ለምሳሌ የሆነ ቦታ ሰምቻለሁ መሰለኝ፣ ጥቅሱንም ባላመጣ ሚስት የለኝ እንዴት እወልዳለሁ እኔ የሚል ነገር ጥቅስ በቁርአን አይቻለሁ መሰለኝ። እና በተመሳሳይ ሚስት ቢኖረው ኖሮ እንደሚወልድ ማሰብ አለብህ። ገባህ? እ? የእኛ አምላክ ግን
እሺ ጨረስክ?
እሺ፣ ቀጥል።
እሺ mute አድርገው እና እኔ የመሳዘ part መሰላችሁ ክርስቲያን የማያውቀውን ነገር ሲያወራ በጣም ያስቀኛል። ነው ወገናችን፣ በማታውቀው ነገር አትግባሽ። ቢያንስ የምታውቀውን ነገር mute አድርግ።
ችግር የለውም ሂድ። ለምን ወደ ሀሳቡ አትሄድም?
ቆይ ቆይ mute አድርገው። እሺ ወገናችን፣ አይ አሁን እኔ አላቋረጥኩም።
ሀሳቡን ጨርስ።
ቆይ አንዴ mute አድርገህ ደግሞ አዳምጠኝ። ሳወራ እኔ አታቋርጠኝ። እሺ ላወራና ታወራለህ። እሺ ስለዚህ ወገናችን የማታውቀውን ነገር ባትገባ ጥሩ ይመስለኛል። እሺ ወገናችን የምታውቀውን ነገር ያላወቅከውን ነገር ዝም ብለህ አታውራ። የመጀመሪያው ቀጥሎ ምን አልክ? እኔ እኮ አንተ የኔ አምላክ ፍጡር አልከው፣ እኔ ደግሞ ስል ተቆጣህ አልከኝ። እኔ ሙስሊሙ አምላኬ ፍጡር ነው አላልኩም። አንተ ግን በመጽሐፍ ቅዱስህም ላይ በሃይማኖተ አበውም ሊቃውንቶችም እንደሚናገሩት አምላኬ ብለህ የምታመልከው ኢየሱስ ፍጡር ነው። ቢከብድህም ተቀበለው ወገናችን። ለምን ይህን የተናገረው ማን ነው? የእግዚአብሔር ቃል መጽሐፍ ቅዱስ ነው በአንተ እምነት። ሲቀጥል ሊቃውንቶች የቤተ ክርስቲያን ሊቃውንት የተናገሩት ሃይማኖተ አበዎች አበውን አባቶች ማለት ነው። Okay። ስለዚህ ወገናችን እኔ እንደምን እንደዛ ትለኛለህ ላልከው እኔ ሙስሊሙ አምላኬ ፍጡር ነው ብዬ አላምንም። አንተ ግን ክርስቲያኑ ምን ታምናለህ? አምላኬ ፍጡር ነው ታምናለህ። እሱን ደግሞ አሁን አሳይካለሁ። እሺ ወገናችን፣ ይሄ የመጀመሪያ point። ቀጥሎ ደግሞ እስልምና የመጣህና አላህ ሚስት የለኝም ምናምን ብለዋል ምናምን የሚል point። አዎ አምላካችን ሚስት የለውም። ያንተ ከሆነ maybe አናውቅም እኛ ማርያም የእግዚአብሔር ሙሽራቸው እንደሆነች እናውቃለን። ሚስት የሚልም ካለ ጥንተ ክርስቲያኖች ያምኑ ነበር። ከፈለክ እሱም እንሰጥሃለን። ያው እናንተ ማርያም የእግዚአብሔር ሙሽራ ናት ትላላችሁ። እንዲሁም ጥንት የነበሩ ክርስቲያን ደግሞ ደግምልሃለሁኝ ማርያም የእግዚአብሔር ሚስት ናት የሚሉ ነበሩ። እኛ ሙስሊሞች የምናመልከው ሀያል አምላክ አላሁ ሱብሓነሁ ወተዓላ ግን ከእንደዚህ አይነት ጉድለት የጠራ ነው። ከእንደዚህ አይነት ጉድለት፣ ከእንደዚህ አይነት ድክመት የጠራ ሀያል አምላክ ነው ያለን። የኢየሱስ አምላክ፣ የነቢያት የአንተ አምላክ፣ ሁሉን የፈጠረ አምላክ ሀያል ነው እንጂ አንተ እንዳልከው ደካማ የሆነ ሚስት የሚፈልግ አይደለም በተአምር። አሁን ያዝና ኢየሱስ ፍጡር እንደሆነ ልስጥህ ከመጽሐፍ ቅዱስ። እጅ ላይ መጽሐፍ ቅዱስ አለ?
የለም።
እጅ ላይ መጽሐፍ ቅዱስ አለ? እሺ እኔ እከፍትልሃለሁኝ።
የለም።
እሺ ከብሉይ ኪዳን ልጀምርና አዲስ ኪዳን ላይ ማሳይካለሁኝ፣ ብሉይ ኪዳን ላይ ማሳይካለሁኝ። ሲቀጥል ደግሞ ከሊቃውንቶችም አሳይሃለሁ ከመጽሐፍ ቅዱስ ከጥንታዊ አባቶች ማለት ነው። እሺ አሁን መጽሐፍ ቅዱስ መጽሐፈ ምሳሌ ክፈት ላውጣልህ እዚህ። እሺ ከዛ አሁን እስቲ ምን እንደምትል እናያለን። አቡኪ አትውጣ እሺ፣ ታግዘኛለህ። እንትን ብቻዬን ከማወራ ታግዘኛለህ።
ኢምሩ ጠዋት class አለብኝ።
Okay እሺ፣ በቃ እንደዛ ከሆነ እረፍ። እሺ ወንድሜ ጀዛከላህ። ወአለይኩም ሰላም ወረሕመቱላህ። እሺ እንግዲህ አምላኬ ፍጡር አይደለም ያለ ወገናችን አሁን ከመጽሐፍ ቅዱስ ሰጠው ምን እንደሚል እናያለን። ፈጠረኝ ፈጠረኝ መጽሐፈ ምሳሌ አንዴ አስታከረክብኝ 8 ምዕራፍ 8 ቁጥር 22።
22 okay።
ይታያል። አሁን እስቲ ምን እንደምትል እናያለን። ይታያል ወገናችን?
አዎ።
እስቲ አንብብልኝ። ምን ነው ዝም አልክ? ምን ነው ዝም አልክ? አንብብልኝ። ለእኛ አንብብልን።
ቀጥል፣ አንብበው።
ለእኛ ነው የእግዚአብሔር ቃል ነው ይሄ የእግዚአብሔር ቃል ነው።
አንተ አስረጅ ስለሆንክ አንተ አንብበው። አስረጅ ስለሆንክ
መጽሐፍ ቅዱስ ቆይ አንድ አዳምጠኝ አፍሮዬ። ይሄ መጽሐፍ የአንተ መጽሐፍ ነው። ቅድም እኛ ላይ ስጮህ ነበረ፣ አውጥቼ እልሃለሁ። አንብብልኝ አሁን።
እኮ አንብበው።
ሃሌሉያ።
አንተ አስረዳኝ፣ አንብበውና አስረዳኝ።
እግዚአብሔር ቃል ለእኔ አንብብልኝ። እኔ ማንበብ አልችልም፣ አንተ አንብብልኝ። ማንበብ አልችልም፣ አንብብልኝ።
አሁን ምንድን ነው ንገረኝ፣ አረዳዱን ንገረኝ።
አንብብልኝ።
ከመጀመሪያው ጀምሮ አንድ ጥቅስ አንድ ጥቅስ እ?
ማንበብ ለምን ከበደ? ማንበብ ለምን ከበደ? አንብብልኝ አንዴ። ወይ እኔ አንብብልኝ ያልኩህ፣ ከዛ በኋላ ከፍ ብለን እናነባዋለን። ግን ይሄን መጀመሪያ አንብብልኝ።
አንተ አነበው አልኩህ አንተ አነበው።
ከፈለክ ሙሉ እናነበው።
እኔም ማንበብ አልችልም። እኔም ማንበብ አልችልም። አንተ አንብብልኝ።
እኔም አልችልም። እኔም አልችልም። ይቅርታ አይደለም አነበው፣ ምን ችግር አለው? አሁን እዚህ ጋር ሳቅ ጨዋታ አይደለም ያለው።
በቃ mute mute አድርግ፣ በቃ mute አድርግ።
አነበው፣ አስረዳኝ፣ አስረዳኝ፣ አስረዳኝ።
እሺ mute አድርግ፣ ችግር ላስረዳክ። በቃ mute እሺ mute አድርግ፣ በቃ ላስረዳክ። እሺ ያጀማ ያው አይታችኋል። ቅድም ሲጮህ የነበረው ክርስቲያን አሁን አንብብ ሲባል አላነብም ማንበብ አልችልም ነው ያለውና anyway ላንብብለት እኔ እንደዚህ ይላል ተናጋሪ።
አሁን ወደ logic ግባ brother። አሁን እዚህ ጋር ቀሽም ንግግሮች እኮ
Mute አድርግ፣ በቃ mute አድርግ። አይ በቃ mute አድርግ። አላነብም ብለሃል፣ አላነብም ብለሃል። እዚህ ጋር ሙስሊም ወንድሞች ተመልከቱ፣ ክርስቲያኖች ምን ያክል በመጽሐፋቸው እንደሚያፍሩ። ምን አሁን አንብብ ሲባል ማንበብ አልችልም ነው ያለው።
ለምን እንዴ? ዝም ብለህ ለምን አትቀጥልም?
ከማንበብ ይልቅ ወይ አንድ የ mute አድርግ፣ አፍሮ የ mute አድርግ brother። መጽሐፉን ከማንበብ ይልቅ ምንድን ነው ማንበብ አልችልም ይሄ ካልከሆነ እኔ አነብልሃለሁ። አንተ ብትክደውም እኔ ግን አነብልሃለሁ። እንደዚህ ይላል፣ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ። Boom ያው ፈጠረኝ ነው።
ማንን?
ተናጋሪ ኢየሱስ ነው።
ማንን?
በዚህ ምንም ጥርጥር ተናጋሪ ኢየሱስ ላሳይ፣ ተናጋሪ ኢየሱስ እንደሆነ ላሳይ፣ ችግር የለም።
እስቲ ብሉይ ኪዳን ላይ ነው ያልከው?
ተናጋሪ ኢየሱስ ነው። አዎ ብሉይ ኪዳን ላይ መጽሐፈ ምሳሌ ምዕራፍ 8 ጥበብ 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 ማን ነው?
ብሉይ ኪዳን ላይ ኢየሱስ እሺ።
መጽሐፍ ቅዱስ ስለ ኢየሱስ ነው እሱ ላሳይህ ነው። ጥበብ ማን ነው? የእግዚአብሔር ጥበብ የተባለው ማን ነው? እም? አሎ።
ቀጥል ቀጥል፣ ችግር የለውም እየሰማሁ እኮ ነው።
የእግዚአብሔር ጥበብ የተባለው ማን ነው? ንገረኝ። የእግዚአብሔር ጥበብ የተባለው ማን ነው? ታውቃለህ?
አላውቅም።
አታውቅም።
ቀጥል እኮ ቀጥለው፣ ችግር የለውም።
በቃ እሺ፣ ካላወቅህ እኔ ልንገርህ። የእግዚአብሔር ጥበብ የተባለው ኢየሱስ ነው።
ከመጀመሪያው አንብበው፣ ምን ችግር አለው?
ልስጠህ በቃ ችግርም አለው። ቆይ ልስጠህ በቃ ችግር የለም።
ምን ምንድን ነው?
እሺ ወገናችን፣ እሺ ልስጠህ በቃ ኢየሱስ እንደሆነ ልስጠህ። እሺ ያ ያ ተመልከት።
አዲስ ኪዳን እ?
ሃይማኖተ አበው ምዕራፍ 30 ከቁጥር 2 ላይ እንደዚህ ይላል። ጥበብ እግዚአብሔር ፈጠረች አለች ካስቀመጠ በኋላ ተመልከት እዚህ ጋር ምን እንደሚል፣ ጥበብ ተፈጠረ፣ ጥበብ ተፈጠረ። ጥበብ ማን ነው? ይኸውም ቃል ነው፣ ቃል ነው፣ ይኸውም ቃል ነው። ከፍጥረቱ አስቀድሞ የነበረው ቃል በስጋ በመሆን ይህ አምላክ ያለመለወጥ ከንጽሕት ድንግል ማርያም ከነሳ ሥጋ ጋር አንድ አካል አንድ ባህሪ ሆኗል። የእግዚአብሔር ፍጥረቶች ይቀጥላል። እዚህ ጋር አይደለ? ቃል ማን ነው? የእግዚአብሔር ቃል የተባለው ማን ነው? Brother ኢየሱስ ነው አይደለ? ቃልም እግዚአብሔር ነበር ይላል አይደለ?
ሙሉ አንድ ያነበው ሙሉ አንብበው እንረዳው brother።
እሺ ሙሉ አነብካለሁ። ግን የእግዚአብሔር ቃል የተባለው ማን ነው? አንዴ የእግዚአብሔር ቃል የተባለው ማን ነው?
ቃል የተባለው ክርስቶስ። እሺ።
በቃ እዚህ ጋር ደግሞ ጥበብ ተፈጠረ ይኸውም ቃል ነው አለ። ስለዚህ ጥበብ የተባለው ማን ነው? ቃል ነው። ስለዚህ እዚህ ጋር ወደ መጽሐፈ ምሳሌ ስንመለስ ምን ብሎ ይናገራል? ጥበብ ተመልከት እዚህ ጋር እግዚአብሔር ለስራው መጀመሪያ አድርጎ ፈጠረኝ አለ። ተናጋሪቱ ጥበብ ናት። ጥበብ እንደተናገረች ደግሞ ላሳይክ። ጥበብ ተናጋሪ እንደሆነች ላሳይክ። ከቁጥር ከፍ ወደ ላይ እንመለስ፣ ወደ ላይ እንመለስ። ጥበብ እንደሆነች እንመለከታት። እሺ ያው እኔ ጥበብ አለ ምክርን አሳደርኩኝ አለ። ጥበብ ተናጋሪ ጥበብ ናት። አየሃት፣ ጥበብ ናት የምትናገረው፣ ጥበብ ነኝ አለች። ምክርን አሳደርኩኝ፣ እውቀትና ሀሳብን እኔ ጠራሁኝ። እግዚአብሔርን የሚፈራ አመፃ ይጠላል፣ ጥልን፣ ትዕቢትን፣ ክፉ መንገድን ይጠላል። የክፉ ሰዎች ጠማማ መንገድ ጠላሁኝ። ምክርና ስልጣን የእኔ ናቸው። ማስተዋል የእኔ ነው፣ ብርታትም የእኔ ነው። ነገስታት በእኔ ይነግሳሉ፣ ሹማምንቶችም እውነትን ይጽፋሉ። ታላላቆች በእኔ ይከብራሉ፣ መኳንንት በእኔ ምድርን ይይዛሉ። እኔ የሚወዱኝን እወዳለሁኝ፣ እኔ የሚሹን ሞገስ ያገኛሉ። ብልጥግናን ክብር፣ ብዙ ሀብትና ጽድቅም በእኔ ዘንድ አሉ። እያለ ይቀጥል ይቀጥላል። እዚህ ተመልከት ምን እንደሚል፣ እግዚአብሔር ለስራው መጀመሪያ አድርጎ ፈጠረኝ ይላል። ተናጋሪ ጥበብ ናት። ጥበብ ደግሞ ማናት? እዚህ ጋር ጥበብ ቃል ናት። ያው ጥበብ ተፈጠረ ይኸውም ቃል ነው አለ። አየህ። ስለዚህ ወገናችን ፍጡር እንደሆነ ግልጽ ማስረጃ ምን ትላለህ?
አይ እዚህ ጋር አሁን እኔ ምንም ግልጽ የሆነ በእውነት እኔ ምንም ግልጽ የሆነልኝ ነገር የለም። ጥቅሱን ንገረኛ እንዲ አነቤው ልመለስ። ጥቅሱን
ግልጽ ያልሆነ ለመሰለክ ማመን ስላልፈለክ ነው።
አዎ ጥቅሱን ንገረኝ። ችግር የለውም፣ ችግር የለውም። ቶ
ችግር ልድገምልህ፣ ችግር የለም። ለአምስተኛ ጊዜ እደግምልሃለሁ። መጽሐፈ ምሳሌ ምዕራፍ 8 ቁጥር 22።
ቶ አይ ችግር የለውም። ጥቅሱን ንገረኝ። ምን ምሳሌ 8
አዳምጥ ወገናችን፣ መጽሐፈ ምሳሌ 8:22። አዎ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ነው። አልገባኝም ማለት ፈጠረኝ ያለ ቃል በቃል አልገባኝም ትላለህ።
አይ ምንም እዚህ ጋር ምንም ያስረዳኝ ነገር የለም።
እንግዲህ ፈጠረኝ የሚለው ቃል Maybe አይ ልንገርህ፣ maybe አንዴ አንዴ Maybe በእናንተ ሀሳብ
እኔ የሆነ ታቋርጠዋለህ ማለት እሺ፣ ችግር የለውም። አንብቤ እመለሳለሁ። አስገባኝ፣ አሁን እመለሳለሁ።
ቆይ እንዳትወጣ፣ እዚህ mute አድርገህ አንብብ። Mute አድርገህ አንብብ፣ እንዳትወጣ፣ እሺ እንዳትወጣ።
በምን እሄዳለሁ?
Mute አድርገህ አንብበህ ና። ውጣና ከ app ኡ መሀሉን ንካው፣ መሀሉን ንካው፣ የሞባይል መሀል ንካውና ውጣ።
ኢምራን አንድ ነገር ልናገር።
ገባህ? ከዛ በኋላ አንብበህ ተመለስ። በቃ እንደሱ ሆነ ቀጥል ኪሚጽዮን።
በነገራችን ላይ ግን የእናንተ ሻዳ ለአማርኛ እንትኖቹ ምናልባት የእናንተ የሃይማኖት መቀየሪያ በአይሁዳውያን መጽሐፍ በአማርኛው መጽሐፍ ኢየሱስ ፍጡር ነው የሚለው አስተምሮ ገብቷል። ማለት አንድ አይሁዳዊ 8 ዓመት ተምሮ ወደ አይሁዳዊ ለመግባት ይህን አልነበረም ነበር። ኢየሱስ ፍጡር ነው ብሎ አንድ ክርስቲያን ወይ አንድ ከእስራኤል ውጭ የሆነ አይሁዳዊ ወደ አይሁዳዊ እምነት ለመግባት ይህንን የመሐላ ቃል አስገብተውታል። አሁን በጣም ትልቅ ክርክር ነበረ። እኔም ብዙ ተከራክሬያለሁ። ምክንያቱም ሰዎቹ እምነታቸውን በተለይ ይሄ 8 ዓመት አንድ አይሁዳዊ ዘሩ ሳይኖር ወደ አይሁድ ሲገባ ራባናቶች አስተምረው መሐላውን ትተውት ነበር እና ይህን ኢየሱስን ማስገባት በጣም በትልቅ ክርክር ይሄ ኢየሱስ ፍጡር ነው የሚለው አስተምሮ በመጽሐፍ ሁሉ ተጽፎ መሐላ አንድ የትኛውም ሃይማኖት የገባ ኢየሱስ ፈጣሪ ሳይሆን ሰው ነው የሚለው በአይሁዳውያን አስተምሮ ራሱ የእናንተ ሻዳ በእኛ አስተምሮ ገብቷል። በጣም ነው ደስ የሚለው ግን አስገብተውታል አይሁዳውያን። የሻዳ የመሐላ የሚባለው አንድ ክርስቲያን ይሁን የትኛውም ሃይማኖት ተከታይ ይሁን ወደ አይሁድ ሲገባ መሐላ ሲምል ከዛ ውስጥ እንዲገባ ተደርጎ መጽሐፍ ሁሉ በቋንቋ ሁሉ ተተርጉሞ ወጥቷል። አሁን አይተዋል። ይህንን
አይ አላቅም። ኧረ ግን ያው በዚህ ታምናላችሁ ነው?
አዲስ ነው፣ አዲስ ነው አዲስ ነው መሐላ እንጂ መሐላ የለም ነበረ።
አዲስ ነው።
ሃይማኖቱን ለሚቀይር ሰው ይሄ አልነበረም። አሁን ነው የወጣ፣ አዲስ ነው የወጣ።
አጂብ። ስለዚህ አይሁዳውያኖችም ሻሃዳ ስትይዙ ኢየሱስ ፍጡር ነው ትመሰክራላችሁ ማለት ነው።
አዲስ ነው የወጣ። ይሄ ሰዎቹ ያሾፉ ነበር። በክርስትና እምነት ይሄ መሐላ ስላልነበረ እያሾፉ ነበረ። ይሄ ኢየሱስ ፍጡር ነው የሚለው መሐላ አልነበረም። ኢየሱስ ሰው ነው ፍጡር ነው የሚለው ስላልነበረ አሁን ይህንን በፓርላማ ጸድቆ ለአስተምሮት ቀርቦ ሰዎቹ ሁሉ በዚህ ስርዓት እየሄዱ ነው። ምናምን መጽሐፉ በአማርኛ ሁሉ ተርጉሟል። በነገራችን ላይ
እስቲ ከቻልክ በውስጥ share አድርግልኝ። ገራሚ እንትን ነው ወላሂ። እንደዛ አድርጋችሁ ከሆነ በጣም ይገርማል።
አለ ለኡስታዝ ወሂድ ምልክለታለሁ። በጣም ነው በጣም ስንት ጥረት እንዳደረግና እኔ ራሱ በጣም በጣም ከባድ ነገር ነበር። ሰዎቹ ቀርቡና 8 ዓመት ይማሩና በጣም 8 ዓመት ተምረው ሲቀርቡ ምንም አይጠየቁ። ከዛ በኋላ ይህ ነገር እንትን አለና በተለይ ይሄ አበሻ ላይ የሚያሾፉት ነገር አለና ከዛ በኋላ በህግ ጸደቀና ምን አለ አሁን ምን ተባለ? መጀመሪያ ሲጠየቁ በኢየሱስ ራሱ ቃል መጠየቅ ተደርጎ ኢየሱስ ሰው ነው ፍጡር ነው ብላችሁ ቃል ግቡ ሲባሉ ተጠራጠሩ፣ ወድቃችኋል፣ ውጡ፣ ሃይማኖትን አልተቀበላችሁም ተብሎ ይባረራሉ። ራሱ የጊዜ የቆይታቸው ሰከንድ ነው ይታያል። መጠራጠር የሚባለው የፊታቸው ፈገግታው ይታያል። በጣም ነው የሚገርመው ያጸደቁት ህግና እንዴት ደስ እንዳለኝ እኔ አልነግርህም። መጽሐፍ ሁሉ ታትሞ በአማርኛም ሁሉ አለ እልካለሁ።
አይ by the way ያው አይሁዶች ትንሽ ትቀርባላችሁ ለኛ። ያው የቀራችሁ ምንድን ነው እናንተ ኢየሱስን አትቀበሉትም። እሱ ነገር ነው የቀረው። ኢንሻአላህ እሱ ላይ ደግሞ
ልቀበለው? ምን እስኪ ንገረኝ፣ ምን ብዬ ልቀበለው?
ነብይ እንደሆነ የተከበረ ሰው እንደሆነ እሱን ቆይ ኢንሻአላህ ሌላ ጊዜ ስለ ኢሳ ዓለይሂ ሰላም እናወራለን።
ነቢይ ሙሐመድ እንኳ አልቀበለውም። ነቢይ ሙሐመድንም አልቀበለውም። ኢየሱስን
እሱም step by step እናስረዳቸዋለን። አሁን አይሁዳውያን ችግራችሁ በአምላክ ታምናላችሁ፣ ግን ነቢያት ላይ ቀንሳችኋል ነው። ሙስሊሞች የምናምነው በኢየሱስ እናምናለን። ቆይ ችግሩን መሰለህ ኪሚዚ
አሁን እኮ ይኸውልህ ኢምራን ስህተት እኮ አይደለም። መጽሐፍ ተታተመ በኋላ ነቢይ ሙሐመድ ኢየሱስም መጽሐፍ ተታተመ በኋላ ከመጣ ነው። ችግር የለም እኮ።
ትንቢት አለ። ማን ነው አለቀ ያለው? ሙሴም ከጊዜ በኋላ እኮ የመጣው። ሙሴ ትቀበሉታላችሁ አይደለ? ሙሳን።
ሙሴ እንቀበለዋል፣ ግን
ሙሴም ከጊዜ በኋላ እኮ የመጣው፣ ከአብርሃም በኋላ እኮ የመጣው ሙሴም። ሙሴም ከአብርሃም በኋላ የመጣው እኮ።
ነው። እሱ ገብቶኛል እኮ። ነቢዩ ሙሐመድ እና ኢየሱስ የመጡት የአይሁዳውያን ሕግና ስርዓት ከታተመ በኋላ ነው አይደል?
ከታተመ በኋላ አይደለም። ቆይ መጀመሪያ ኦሪት የሚባል ህግ ነበር አይደለ? ቆይ ርዕሱን ግን እንዳይቀየርብን። ቆይ ከሚስሆን እንትና እንጨርስና በዚህ ርዕስ እንቀጥላለን። እሺ።
በነገራችን ላይ ግን እንትን እንዳይመስል፣ ትዕቢት እንዳይመስልህ እንደዛ ስል።
ኧረ ችግር የለውም ኪሚሲዮን። አይ በጣም ገራሚ point ነው። ግን እንደመሰለህ ልጁን እንጨርስና ወደ እንመጣለን ደግሞ ወደ አንተ ኢንሻአላህ። ግን እዚህ ጋር Afro Printing የሚባል አለና እሱ ላይ እሱ ጋር እንጨርስ ብለን ነው መጀመሪያ ኢየሱስ ፍጡር እንደሆነ ይመን ብለን ነው። እንግዲህ አጀማ መሰላቸው የተነሳ point እዚህ ጋር ያለው ከስር ያለው ወገናችን የሚመለስ አይመስለኝም። እኔ ከተመለሰ እናያለን፣ ግን በዛው የሚመጣ ይመስለኛል። ሳስበው ዝም ብዬ በዛው የሚወጣ ይመስለኛል። ከመጣ ግን እናያለን። ምን መሰላችሁ? ኢየሱስ ፍጡር አይደለም ከመጽሐፍ ቅዱስ አምጡ አለ። ያው ከመጽሐፍ ቅዱስ የማያሻማ ቃል አመጣን። እውርም ይሁን ደንቆሮም የሚረዳው ቃል ያው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ። በቃ ግልጽ ቃል እኮ ነው ይሄ ቃል፣ የትኛውም አካል ይረዳዋል። ያው እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ። ያው ምንም የማያሻማ ቃል ፈጠረኒ እግዚኦ መቅድመ ተግባር ግዕዘኛው ደግሞ አያችኋ። ስለዚህ በማያሻማ ቃል ፍጡር እንደሆነ ተናገረ። ክርስቲያኖች ለምን አትቀበሉም ነው የምንላቸው። አያችኋ፣ ፍጡር እንደሆነ አሳይተናቸዋል ከመጽሐፍ ቅዱስ። እዚህ ጋር ይነሳል። ግን እኮ እዚህ ጋር ፍጡር የተባለው ኢየሱስ ለመሆኑ ማስረጃ አምጣ ይላሉ። እንደዛ ካሁ ደግሞ እዚህ ጋር እየተናገረ ያለው ማን ነው ስንል ያው እኔ ጥበብ ምስክርን አሳድራ ተናጋሪ ጥበብ ነው። እኔ ጥበብ አለች፣ ጥበብ ነው ተናጋሪ ጥበብ ነው ታያለ። ጥበብ ተናጋሪ ከሆነች ጥበብ ማናት ደግሞ ካልን፣ ጥበብ የተባለችው ማናት ካልን ደግሞ ተመልከቱ። ሃይማኖተ አበው ምዕራፍ 30 ምን ይላል? ጥበብ ተፈጠረ ይኸውም ቃል ነው አለ። ጥበብ ማን ነው? ቃል ነው። ቃል ደግሞ ኢየሱስ ነው እንደምናውቀው አይደለ? ቃል የተባለው ኢየሱስ ነው። ምሳሌ የራእይ መጽሐፍ ትመለከቱ የእግዚአብሔር ቃል ተብሎ ያስቀምጥላችሁ። እንዲሁም የዮሐንስ ወንጌል ምዕራፍ 1 ብትመለከቱ ቃልም እግዚአብሔር ነበር ይላል። ስለዚህ ቃል የተባለው ማን ነው? ኢየሱስ ነው። ስለዚህ በማያሻማ ቃል ኢየሱስ ብሎ ሲናገር አየን። ያው እኔ ምን ብሎ ተናገረ ኢየሱስ? እግዚአብሔር ለስራው የመንገዱ መጀመሪያ ፈጠረኛል። ያው መጽሐፍ ቅዱስ ላይ ምሳሌ እና ወገናችን እንዳልኳችሁ ወጥቷል። አያችኋ፣ ክርስቲያኖች እንደዚህ ናቸው፣ ይወጣሉና ያው ግን እኛ ሙስሊሞች የምናምንበትን ከመጽሐፋቸውም እንኳን ቢሆን አሳይታ እኛ ሙስሊሞች የምናምነው ኢሳ ዓለይሂ ሰላም እንደ ማንኛውም ነቢይ ፍጡር ነው። እንደ ነቢዩ ሙሴ፣ እንደ ነቢዩ መሐመድ ፍጡር ነው። ግን ፍጡር ብቻ ሳይሆን የተከበረ ነቢይ ነው ብለን እናምናለን። አሁን ይህን እንያዘውና ወደ ኪሚጽዮን እንምጣ። ኪሚጽዮን